እንግዲህ How to Understand Your Bible የሚል hermeneutics NT exegesis የወሰደ፣ even advanced hermeneutics የወሰደን ሰው አታውቅም ስነ አፈታት ምናምን ብሎ ማለት እንዲሁ ድፍረት ማለት ነው። አንዳንዴ just እና መጽሐፉ በስነ አፈታት መንገድ ፈተዋለሁ ብሎ አንደኛ ቆሮንቶስ ምንም አልነካትም። ለማጥመቅ አላከኝም አለ። ምን ልታደርገው ትችላለህ? በቃ ለማጥመቅ አላከኝም አለ። አለቀ በቃ። ይህንን ወዴት አይ ለማጥመቅ ነው የላከው፣ no no፣ በቃ አይደለም፣ ለማጥመቅ አላከኝም አለ። ስለዚህ እንዳሰኘህ ማውራት የመጣው ከዛ የተነሳ ነው። ምንድን ነው የሚለው ግን እንዲሁ ጥምቀት ጉዳያቸው ነበረ ወይ? እንዲሁ በጣም በሚገርም ሁኔታ የገላትያ ሰዎች የጥምቀት ችግር ነበረባቸው። ስለ ጥምቀት ነው እያወራ ያለው without context ማለት ነው። እየተነገረ ያለው ምንድን ነው? ግልጽ በሆነ ጉዳይ ላይ ምን ብሎ ተናገረ? ስለ ሕግ ነው እየተወራ ያለው። እሺ ከዛስ በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ቁጥር 26 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉን ክርስቶስን ለብሳችኋል። ምንድን ነው ከክርስቶስ ኢየሱስ ጋር አንድ ሊሆኑ ዘንድ የተጠመቁት? በመንፈስ ቅዱስ ነው የተጠመቁት። አለቀ። እዚህ ጋር ውሃ የሚል ነገር የለም ሲጀመር። ተጠምቀዋል። አዎ ተጠምቀዋል። ከማን ጋር አንድ ለመሆን? ከክርስቶስ ኢየሱስ ጋር አንድ ለመሆን ተጠምቀዋል። ከክርስቶስ ኢየሱስ ጋር አንድ ለመሆን የተጠመቁት ውሃ ነው? የለም። ሲጀመር ክፍል ውሃ የሚል የለም። ሲቀጥል ደግሞ ገላትያ ስለ ውሃ ጥምቀት የሚያወራ ክፍል አይደለም። ገላትያ እየተወራ ያለው ስለ መንፈስ ነው። እዚሁ እኮ ገና ሲጀምር ገላትያ ምዕራፍ 3 ላይ that is አውድ ማለት ይሄ ነው። የማታስተውሉ የገላትያ ሰዎች ሆይ ብሎ በዓይናችሁ ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ ብሎ ከዛ በኋላ ስለ መንፈስ ምን ብሎ ጀመራችሁ? ይህንን ብቻ ከእናንተ ልማር እወዳለሁ። በሕግ ስራ ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ እያለ ስለ መንፈስ ቅዱስ መቀበል ነው እያወራቸው። ገና ሲጀምር ምዕራፍ 3 ላይ መንፈስ ቅዱስ የተቀበላችሁት በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት? ስለዚህ ከእምነት ጋር በሆነ መስማት ምንን ተቀብላችኋል አለ? መንፈስ ቅዱስ ተቀብላችኋል። ስለዚህ በእምነት በኩል የማን ልጆች ናችኋል? የእግዚአብሔር ልጆች ናችኋል። የእግዚአብሔር ልጅነትን የሚሰጥ ማን ነው? መንፈስ ቅዱስ ነው። የእግዚአብሔር ልጅነትን የሚሰጥ ማን ነው? መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ስለሆነ የእግዚአብሔር ልጅነት የሚሰጥ፣ ከክርስቶስ ጋር አንድ የሚያደርግ፣ ያ ማለት ከክርስቶስ የኢየሱስ ክርስቶስ መንፈስ የሌለው የእርሱ ወገን ስላልሆነ። የት ነው እንደዛ የሚለው? ሮሜ ላይ ማየት እንችላለን። የክርስቶስ ኢየሱስ የክርስቶስ መንፈስ ያስፈልጋል። በግልጽ ጉዳይ ማለት ነው። ምዕራፍ 8 ላይ ግልጽ የሆነ ነገር ይናገራል። Okay፣ ምንድን ነው የሚለው ምዕራፍ 8? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ ቁጥር 9 ላይ የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም አለ። Okay፣ የክርስቶስ መንፈስ የሌለው የማን ወገን አይደለም? የክርስቶስ ወገን አይደለም። ስለዚህ የክርስቶስ ወገን ለመሆን ምን ያስፈልጋል? የክርስቶስ መንፈስ ሊኖር ያስፈልጋል። ስለዚህ ከክርስቶስ ጋር አንድ የሚያደርግህ ምንድን ነው? የውሃ ጥምቀት ነው? አይደለም። ታዲያ ማን ነው አንድ የሚያደርግህ? በመንፈስ ቅዱስ ያለ መጠመቅ ነው። አለቀ። Period። Okay፣ አንደኛው ቆሮንቶስ ላይም በግልጽ ጉዳይ ስለ መንፈስ ጥምቀት ከአማኞች ጋር አንድ ለመሆንም ከክርስቶስ ጋር አንድ ለመሆንም፣ ከአማኞች ጋር አንድ ከሆን already እዛች ህያው የሆነች አካል ውስጥ የምንጨመረው በመንፈስ ቅዱስ እንደሆነ መጽሐፍ ቅዱስ ይናገራል። Okay፣ የት ላይ? አንደኛ ቆሮንቶስ ምዕራፍ 12 ላይ ምንድን ነው የሚለው? ከቁጥር 12 ጀምሮ አካልም አንድ እንደሆነ ብዙም ብልቶችም እንዳሉት ነገር ግን የአካልም ብልት ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ምን ውሃ ነው? አይደለም። ሁላችንም አንዱን መንፈስ ተጠምቀናል። ስለዚህ በአንድ መንፈስ ነው ተጠመቅን እያለ ያለው እንጂ በውሃ አይደለም። ስለዚህ ሰዎች በመንፈስ ቅዱስ ምን ይላሉ? ይጠመቃሉ። ምን ለመሆን? የክርስቶስ አካል ለመሆን፣ አንድ አካል ለመሆን፣ ከክርስቶስ ኢየሱስ ጋር አንድ ለመሆን የሚያስፈልገው ምንድን ነው? የመንፈስ ቅዱስ ጥምቀት። ያ ማለት እንዴት? በኢየሱስ ክርስቶስ ያለውን የእርሱን መንፈስ ከኛ ጋር ሲሆን በወጣበትና በእኛ በገባበት መካከል ህብረትን ይፈጥራል ማለት ነው። ህብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ሲባል በማን? በመንፈስ ቅዱስ አማካኝነት ማለት ነው። በመንፈስ ቅዱስ አማካኝነት። ስለዚህ በግልጽ ጉዳይ የውሃ ጥምቀት ከክርስቶስ ኢየሱስ ጋር አንድ አይደለም የሚያደርገው። አንድ የሚያደርገን በመንፈስ ቅዱስ ያለን ጥምቀት ነው። ስለዚህ ይህንንም ሮሜ ምዕራፍ 6ም ጠቅሷል። ሮሜ ምዕራፍ 6ም ከክርስቶስ ኢየሱስ ጋር አንድ የምንሆነው በእምነት በመንፈስ ቅዱስ በኩል ነው። ጥምቀት አፍአዊ ነው፣ የውጭ ስርዓት ነው። የውጭ ስርዓት እንጂ የውስጥ ስርዓት አይደለም። ጥምቀት የውጭ ስርዓት ነው። የውስጡ ስርዓት ግን በማን ነው? በመንፈስ ቅዱስ በኩል ያለውን የህይወት ለውጥና ህይወትን የምናገኝበት ማለት ምን ማለት ነው? ይሄ ዙላ የመለኮትን ህይወት የምናገኝበት፣ ከመለኮት ከእግዚአብሔር ጋር ምን የምንሆንበት፣ ከክርስቶስ ጋር አንድ የምንሆንበት ከራሱ ከመንፈስ ቅዱስ መንፈስ ቅዱስ የሰጠንን ህይወት ነው። ስለዚህ በዚህ መንገድ ነው ልናየው የምንችለው። ሌላው የተነሳው ምንድነው? ዮሐንስ ወንጌል ምዕራፍ 3 ያለው ዮሐንስ ወንጌል ምዕራፍ 3 ከነውም ስለ ጥምቀት አይደለም የሚያወራው። ምክንያቱም ጥምቀት የሚል ነገር እዛ ውስጥ የለም። ኒቆዲሞስም የሚያውቀው ነገር የለም። ጌታም ጥምቀቱን አልጀመረው። ስላልጀመረው ነገርም እያወራ አይደለም። ስለዚህ የጠየቀው ነገር ነበረ። ምን ብሎ ስለጠየቀው መምህር ሆይ ብሎታል። ኢየሱስ ግን መምህር ብቻ ስላልሆነ የእግዚአብሔር ልጅ እንደሆነ ሊነግረው ነው። ስለዚህ መጨረሻ ላይ የት ላይ ነው የዘጋው? ሙሴ እባብን በምድረ በዳ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ምን ሊል ይገባዋል? ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብሎ ነው የዘጋው። Context ማለት ይሄ ነው። ከ1 እስከ 21 ነው የሚፈታው። በነገራችን ላይ ዮሐንስ ወንጌል ይህንን ዮሐድ ላያውቀው ይችላል። ምክንያቱም እሱ hermeneutics ባለፈበት ስላላለፈ ማለት ነው። Hermeneutics ግን ምን የሚል አለ? NT exegesis ላይ ከ hermeneutics እንዲሁም አንድ step አለፍ ብለህ NT exegesis የሚባል ኮርስ አለ። Limit, confirm the limit of the passage የሚባል አለ። ስለዚህ passage ኡ 1 እስከ 21 ነው የሚይዘው። 1 እስከ 21 ነው የሚይዘው። 1 እስከ 21 ባለው ነው የምትፈታው እንጂ ምዕራፍ 3 ቁጥር 5 ላይ ቁጭ ብለህ አትፈታም። እና ስለዚህ exegetical idea የሚባል ነገር አለ። Original audience ኦቹ እንዴት ተረዱት የሚለውን ነገር ነው። ስለዚህ hermeneutical የሆኑ ነገሮችን፣ እንደዚህ technical የሆኑ ነገሮችን እንግዲህ ለነ ወንድማችን ዮሐድ እንግዳ ስለሆኑ አያውቃቸውም እንጂ በመጀመሪያ ደረጃ የዮሐንስ ተደራሲያን ስለ ጥምቀት ነው ወይ የተረዱት ብንል፣ አረ በፍጹም ስለ ጥምቀት አልተረዱም። በፍጹም። Thank you።
እሺ፣ እግዚአብሔር ይስጥ ሁለታችሁንም። Okay፣ edit ላርግና አንዴ 10 10 ደቂቃ የጥያቄና መልስ ሰዓት አላችሁ። ይህ 10 ደቂቃ ይዣለሁ። እጄን ግን በኋላ እንግዲህ ሁልሽም ለእጄ ማሳጅ ትከፍያለሽ። ስቀልድ ነው። እሺ፣ ማን ነው ቀጥሎ? ዮሐድዬ ነህ አይደል?
Yeah, I think እኔ ነኝ መሰለኝ።
10 ደቂቃ አለ። ጥያቄ ማቅረብ ትችላለህ። ዮሐድዬ ጀምር።
Okay፣ እሺ ሙለታ ፈጠን ፈጠን እያልክ ትመልስልኛለህ። ልጀምር። በአንተ እምነት ሰው የሚድነው ተመርጦ ነው ወይስ አምኖ? መልስልኝ።
ስለ ውሃ ጥምቀት፣ ስለ ውሃ ጥምቀት።
ቀጥል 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 እንጂ ቀጥል።
ስለ ጥምቀት፣ ስለ ጥምቀት።
መጀመሪያ የተመረጠ ነው የሚድነው። ስለ መዳን ነው እያወራን፣ ድህነት ነው እያወራን ያለ ነው። ቀጥል። የሚድነው የተመረጠ ነው ወይስ ያመነ? ቀጥል።
ጥምቀት ጋር።
እሺ መመልስ የለም።
ጥምቀት።
የእሱ ፓስተር ስሜ ምን ብለው ያምና? እሺ ቆይ ቆይ አዳም። የእሱ ፓስተር ምን ብለው ነው የሚያምና?
አላስወራህም።
የጥያቄ ሰዓቴ ነው። ተደርበኝ አታውራ።
ስለ ጥምቀት አውራ።
ተደርበኝ አታውራ። አንድ
ስለ ጥምቀት አውራ። ስለ መመረጥ አታውራ።
ምንድን ነው?
ስለ ጥምቀት አውራ። ስለ ጥምቀት አውራ።
ተረጋጋ።
ሲያቀታቸው አንተ ጥያቄ ከሌለ just እለፍ።
ተመርጦ ነው። እሺ።
ስለ ጥምቀት አውራ።
መመልስ የለም። ተመርጦ ነው። እሺ ተቀድሮበት ነው።
ስለ ጥምቀት አውራ።
እንቀጥል። ዮሐንስ ወንጌል ምዕራፍ 3 ወንጌል ነው ወይስ አይደለም? ወንጌል ነው ወይስ አይደለም? እሺ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ከውሃና ከመንፈስ ይላል። ውሃ የተባለው ምንድን ነው?
አጠቃላይ ሙሉ concept ኡን
ውሃ የተባለው ምንድን ነው? መልስ።
Okay፣ ውሃ የተባለው የእግዚአብሔር ቃል ነው።
የእግዚአብሔር ቃል ነው ውሃ የሚል ማስረጃ ስጠኝ። የእግዚአብሔር ቃል ውሃ ተብሏል የሚል ማስረጃ።
ወይ እሱ ራሱ
ማስረጃ የእግዚአብሔር ቃል ነው የሚል አይልም። ውሃ ነው የሚለው እንጂ የእግዚአብሔር ቃል አይልም።
እኮ ውሃ የሚለው ሰው
ውሃ የሚል ቃል የእግዚአብሔር ቃል ውሃ ነው የሚል ማስረጃ ስጠኝ።
ስማኝ እሺ፣
ስጠኝ ስጠኝ።
እኮ ስማኛ brother፣ ሰው ሊወለድ የሚችለው
ማስረጃ እኮ ነው የምትሰጠኝ። ማስረጃ ማስረጃ
እኮ ልሰጥህ ነው። አንድ ካልሰማኸኝ እንዴት ልስጥህ?
ቀጥል ቀጥል።
ስለዚህ ሰው ሊወለድ የሚችለው ከእግዚአብሔር ቃል ነው።
ማስረጃ ነው ጥቀስ ያልኩ። ማስረጃ ማለት ከምን ይወለዳል አይደለም። ውሃ የሚለው የእግዚአብሔር ቃል ነው የሚል ማስረጃ።
ሰው የሚወለደው ከውሃና
የለም። እሺ የለም። አልፋለሁ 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 አልፋለሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ አሁን ይህ ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ያድነናል የተባለው ምንድን ነው?
ያድነናል የተባለው just ይሄ ውሃ የሚል በእርግጥ በግሪኩ የለም፣ ግን like figure በቃ ማለት ያንን refer ነው የሚያደርገው። በእርግጥ ያንን ውሃ የሚለው refer ያደርጋል። ስለዚህ ያንን ውሃ ምሳሌ ሆኖ እያለ ነው።
Okay። ስለዚህ ያድነናል የተባለው ምንድን ነው ነው የኔ ጥያቄ።
ውሃ ምሳሌ ሆኖ ነው ያለው።
ምሳሌ ሆኖ የሚለው ምሳሌ የተባለው የምንድን ነው? ምሳሌ የተባለው የኖህ ውሃ አይደለ? ያ የኖህ ውሃ ነው። አሁን ያድነናል የተባለው ምንድን ነው ነው ጥያቄ።
ቆይ ላውጣልህ። እሺ ምዕራፍ 3 ቁጥር
ዋይ ላውጣልህ
እኮ አውጣው እ
እሺ እኮ ሰዓት ይያዝ እንዴ ላውጣልህ
አወጣሁት እኮ።
እሺ አውጣ።
እኮ ያው እያነበብኩ ልንገርህ እንደሆነ።
እሺ ቀጥል። ልትከፍተው ነው?
እሺ።
እና ሰዓቴን ፈጀብኝ ብዬ እኮ ነው። እሺ ቶሎ በል።
ከፍቼዋለሁ። እንደ አንተ እኮ ነህ እንዳላነበው እያደረከኝ እኮ ነው። አንተ እኮ ነህ እያልከኝ ያለው።
መድኃኒዓለም አንብብ፣ ቀጥል።
ጥቂቶች ማለት ሳነብ እየገባ ነው። አየው ጥቂቶችም ማለትም ስምንት ነፍስ በውሃ የዳኑበትን መርከብ ሲዘጋጅ ይላል። የእግዚአብሔርን ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህ ውሃ ይላል። ይህ ውሃ የሚል በእርግጥ በግሪኩ የለም ብያለሁ። ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ምሳሌ ሆኖ ያድነናል ብሏል። እሺ ምንድን ነው ጥያቄ? ያው አነበብኩልህ።
አሁን ያድነናል የተባለው ምንድን ነው?
ይህ ውሃ አለ እኮ።
እ እ እ
ይህ ውሃ እኮ አለ።
የትኛው ውሃ ነው? ጥምቀት ነው ውሃ የተባለው?
ያው ጥምቀቱ።
አሁን ያድነናል ብለህ ታምናለህ? አሁን አንተ
ከምንድን ነው የሚያድነን?
ያድነናል ብለህ ታምናለህ ወይ? ከምንድን ነው የሚለው?
እኮ ከምንድን ነው
አሁን ጥምቀት ያድናል ብለህ ታምናለህ ወይ?
እኮ ከምን? ከኃጢአት ከዘላለም ሞት ከሆነ ከዘላለም ሞት አያድንም።
ከምን እንደሆነ እንመጣለን። ያድናል እንዳለው ሐዋርያው ቅዱስ ጴጥሮስ ያድናል ብለህ ታምናለህ ወይ?
እኮ ከምን እንዲህ ከምን የሚለው ነው። ዝም ብለህ ያድናል በሚለው ሳይሆን
ያድናል ወይስ አያድንም? ከምንም ይሁን ጴጥሮስ እንዳለው፣ ጴጥሮስ ባለው መንገድ
ከምንም ይሁን የሚባል ጥያቄ የለም። ጥያቄን አስተካክለህ ጠይቅ። ከምንም የሚባል ነገር የለም።
ያድናል ብሎ ታምናል? አይቀበልም። Thank you፣ ሃሌሉያ ማለት ያለብህ ይፋ አሁን ነበር።
ከምን? ከምን?
እሺ እንቀጥል እንቀጥል። ሐዋርያት ሥራ ምዕራፍ 22 ላይ አዳምጥ።
ከምን?
በቃ ትቼዋለሁ ለተመልካች። ሐዋርያት ሥራ ምዕራፍ 22 እንሄዳለን። ሐዋርያት ሥራ ምዕራፍ 22 ከቁጥር 8 እስኪ አውጣ አንብብ። በነካ እጅ እዛው አንብብ።
ሐዋርያ 2 ምን ስንት?
ሐዋርያት ሥራ ምዕራፍ 22 ከቁጥር 8 ጀምሮ አንብብ።
እሺ ሐዋርያት ሥራ እሺ፣ ያው አሁን አወጣላለሁ። አሁን ነው የማወጣው።
እሺ።
ሐዋርያት ሥራ 22 አውጥቻለሁ።
ወይ እኔ ላውጣ።
ያው 22 ስንት?
8።
8።
አዎ።
እሺ አውጥቻለሁ። ከ8 ጀምሮ ላንብበው።
አዎ አንብበው።
እሺ የሚለኝን ድምፅ ሰማሁ ይላል። እንግዲህ ከ22 ጀምሮ ከ8 ማለት ነው። መልሼ ጌታ ሆይ አንተ ማን ነህ?
እኔ ላንብብልህ። የሚለኝን ስም ሰማው እና እንዲህ አለኝ፣ ለምን ታሳድደኛለህ አለው። ከዛ በኋላ እኔም ማሳድድህ አንተ ማነህ ይለዋል። የናዝሬቱ ኢየሱስ ነኝ ሲለው ጌታ ሆይ ምን ላድርግ ይለዋል አይደለ? በዚህ ሰዓት አምነዋል ወይስ አላመንም?
አምኗል።
ስለዚህ ቅድም ቅድም
አሁን በዚህ ሰዓት በዚህ ሰዓት አሁን በሚለው ነው። ቆይ
አሁን ጌታ ሆይ ጌታ ሆይ አንተ ማነህ አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለው። ከእኔ ጋር የነበሩ ሰምተዋል ምናምን ካለ በኋላ ብርሃኑን ግን አላዩም። ከዛ በኋላ ምን አለ? ምን ላድርግ ብሎ ይጠይቀዋል አይደል?
አይ
ምን ላድርግ አልኩት
ያሳይ እኮ ሊያደርገው የሚገባውን ነገር ሐናንያ ነው የሚያሳየው።
ጌታ ሆይ ምን ላድርግ አለው። አምኗል ወይስ አላመነም?
አይ በዚህ ሰዓት አላመነም። አናንያ የሚለው ነው የሚያሳየው። አመነ የሚል የለም። አናንያ የሚያደርገውን
አላመነም። ጌታ ሆይ ቆይ ጌታ ሆይ እያለ ያለው ሳያምን ነው?
ኧረ ብዙ አሳያለሁ። ሳያምኑ ጌታ ሆይ ያሉት ለተንኮል እንዲሁም ለጥያቄ እኮ ሲያምን አይልም መጽሐፉ ወዳጄ፣ ሲያምን አይልም።
ሳያምን ነው ወይ? አዎ በለኝ ዝም ብለህ ሳያምን ነው እሺ አላመነም፣ አላመነም። Well done። አሁን ሐዋርያው ቅዱስ ጳውሎስ አሁን ቅድም የመንፈስ ቅዱስ ጥምቀት እያልክ ብዙ ጊዜ ስታወራ ነበር። የሚያጠምቀው
እግዚአብሔር።
ማንም ያጠምቀው?
ክርስቶስ ማለት ነው። እግዚአብሔር።
ክርስቶስ። አሁን ሐዋርያው ቅዱስ ጳውሎስን አግኝቶታል፣ አጥምቀውታል ወይስ አላጠመቀውም? ክርስቶስ
አጠመቀው የሚል የለም እዚህ ውስጥ።
ስለዚህ አላጠመቀውም። ክርስቶስ አግኝቶት ግን አላጠመቀውም። Okay፣ መቼ ነው ያጠመቀው ክርስቶስ?
አጠመቀው የሚል የለም።
ሐዋርያ ቅዱስ ጳውሎስን መቼ ነው ያጠመቀው ክርስቶስ?
በዚህ ሰዓት አጠመቀው የሚል የተጻፈ ነገር የለም። ዮሐድ እንዴ እኛን በዚህ ሰዓት ተጠመቀ የሚል እዚህ ውስጥ የለም። ክፍሉ ላይ
እዚህ ጋር ሐናንያ ያጠመቀው የምን ጥምቀት ነው? ቆይ ቆይ ቆይ፣ ቁጥር 16 ላይ አሁን ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ይላል። ይህንን ጥምቀት የምን ጥምቀት ነው?
እሺ የውሃ ጥምቀት።
የምን ጥምቀት ነው? የውሃ ጥምቀት ከኃጢአት ያስተሰርያል ያጥባል?
እየመለስኩ ለአንተ አይሰማህም እንዴ? እየመለስኩልህ እኮ ነው። ለአንተ እየተሰማህ አይመስለኝም።
ከኃጢአት ያጥባል ወይ? ከኃጢአትም ታጠብ ነው የሚለው። ከኃጢአት ያጥባል የውሃ ጥምቀት?
አያጥብም፣ አያጥብም፣ አያጥብም።
ያው ተነሳና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ነው የሚለው። ለምንድን ነው የሚታጠበው? ለምንድን ነው የሚጠመቀው?
ስሙን መጥራት ነው። ስሙን ወዳጄ፣ ስሙን መጥራት ነው ከኃጢአት የሚያጥበው
ተጠመቅ ነው የሚለው። ተጠመቅ ያው እየጠራህ ተጠመቅ ነው ያለው።
እኮ ስሙን
ተጠመቅ ነው የሚለው።
እኮ ስሙን ነው። እንዴ ስማኝ እንጂ።
ስሙን ነው የሚጠመቀው። የውሃ ጥምቀት ነው ብለኛል አይደል?
አይ ስሙ ነው ከኃጢአት የሚያጥበው። ስሙ ነው ከኃጢአት የሚያጥበው።
አይልም። ተነሳና ስሙን እየጠራህ ተጠመቅ ነው የሚለው።
የጌታ ኢየሱስ ክርስቶስ ስም የሚጠራ ሁሉ ይድናል።
ቆይ ተጠመቅ የሚለው ታዲያ ያው ስሙን እየጠራህ ተጠመቅ ነው የሚለው እንጂ ስሙን ጥራ ከኃጢአት ታጠብ አይደለም። ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ነው የሚለው። ስሙን እየጠራ መጠመቅ ከኃጢአት ያጥባል አያጥብም?
ስሙን መጥራት ነው የሚያጥበው እንጂ ስሙን መጥራት ያጥባል።
ዝም ብለህ ትንፋሽ እየወሰድክ ነው። እሺ ለተመልካች እንወስደዋለን። አንደኛ ሐዋርያት ሥራ ምዕራፍ 2፣ ሐዋርያት ሥራ ምዕራፍ 2 እናልፋለን።
ፖለቲካ ሌላ አማራጭ ስለሌለ
የመጨነቅ ምዕራፍ። እሺ ጴጥሮስ 37 ላይ አንዴ አንዴ ስማ። ይህ በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ሲነካ አምነዋል ወይስ አላመኑ?
አምነዋል የሚል የለም።
አላመኑ ወይስ አምነዋል?
እኮ አምነዋል የሚል የለም። ገና ልባቸው ተነካ እንጂ እንዲያምኑማ ይነግሯቸዋል። አላመኑም። ያመነ ሰው አይደለም ንስሐ ግባ የሚባል።
ልባቸው ተነካ ማለት አምነዋል ማለት ነው።
አላመኑ አላመኑም። እንዲያምኑ
አዲሱ መደበኛ ትርጉም፣ ቆይ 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 አንዴ። አዲሱ መደበኛ ትርጉም ማመናቸውን ያሳያል ይላል። ትቀበለዋለህ?
አይ እሱ ይኸውልህ አዲሱ መደበኛ ትርጉም ያንተ
ትቀበላለህ አትቀበልም ነው። ይኸውልህ ያው አዳምጠኝ። ትቀበላለህ ወይስ አትቀበልም ነው ጥያቄ። ያው ልባቸው እጅግ ተነካ ማለት ቀድሞ ኢየሱስን ባለመቀበላቸው መጸጸታቸውና አሁን በእርሱ ማመናቸውን ያመለክታል ይላል። ትቀበላለህ አትቀበልም? እሺ መመልስ የለም።
ወገኔ።
እሺ መቼ ነው ያመኑት? መቼ ነው ያመኑት?
መጽሐፉ የሚለው ላመነ ሰው ሲጀመር
ኧረ መቼ ነው ያመኑት? መቼ ነው ያመኑት? ይኸው ማመናቸውን ያሳያል ልባቸው ተነካ የሚለው መቼ ነው ያመኑት?
ሰዓቱን ነው የምነግርህ፣ ያመኑበትን ሰዓት።
አዎ ያው እዚህ ጋር ንስሐ ግቡ ሲል አምነዋል።
No፣ ላመነ ሰው ንስሐ ግባ ይባላል እንዴ? ንስሐ ግቡ ማለት ተመለሱ ነው።
ንስሐ ግባ ላመነ አይባልም። ቆይ አንተ አሁን ኃጢአት ብትሰራ ንስሐ ትገባለህ?
አይገናኝም። እሱ
ኃጢአት ስትሰራ ንስሐ ትገባለህ ወይ?
አይገናኝም ከዛ ጋር።
እሺ thank you። እሺ ሰዓቴን ጨርሻለሁ። ጥያቄዎቼን ሳልጨርስ ነው። እሺ ወንድ
እሺ ሙለታ ያው ጀምር በላይ።
እሺ ጀምር። Okay፣ ንስሐ መግባት ምን ማለት እዛው በመሰረት ላይ ንስሐ ግቡ ሲላቸው፣ እዚህ አሁን አንተ የጨረስክበት ጥያቄ ላይ ንስሐ ግቡ ሲላቸው ንስሐ ሲገቡ ምንድን ነው ያገኙት? ምንድን ነው የሆኑት?
በጣም ኃጢአታቸውን ማመናቸው ማለት ነው። መጸጸታቸውን ነው የሚያሳየው።
እኮ ምን አገኙ? ምን አገኙ?
ተጸጸቱ ማመን፣ በደላቸውን ማመን ነው የሚያገኙትማ።
ማለት በደላቸው ንስሐ መግባት በደል
ማመንህን ነው፣ በደልህን ማመን። ቆይ ይሄን አገኙ በመጠመቃቸው ይኸውልህ አንዴ እኮ ላብራራ።
በደልህን ማመን በቃ መለስክልኝ እኮ። ንስሐ መግባት ኃጢአት
ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ
ኧረ እየተለማመጥን እንዴ አንተ።
ያገኙትን ልነግርህ እኮ ነው።
ቆይ ቆይ አይ ቆይ ተው ተው እኮ በንስሐ ያገኙት ነገር አለ።
ጋሺ። ንስሐ ያገኙ ስህተታቸውን ወይም ደግሞ ቀድሞ በክርስቶስ አለማመናቸውን ማወቃቸው፣ okay፣ መጸጸታቸው፣ ያንን ደግሞ ጥፋት በደል መሆኑ ማመን እሱ ንስሐ ይባላል። ልብህን
ኃጢአታቸው ንስሐ በመግባት ኃጢአት ይደመሰሳል ወይ?
ልክ በዮሐንስ ጥምቀት የሰው ልቦችን ክርስቶስ ለመቀበል እንደሚመች፣ አንዴ ስማ፣ በዮሐንስ ጥምቀት ሰዎች ክርስቶስን ለመቀበል ልባቸው እንደሚደላደል ልክ እንደዚያ ምንድን ነው ልመልስልህ?
ንስሐ በመግባት ኃጢአት ልትሰማኝ አልቻልክም እንዴ? ምንድን ነው የምትመልስልኝ? እኩል ከኔ ጋር እያወራ ነው የምትሰማኝ? ሳትሰማኝ ነው እንዴ?
ሰምቻለሁ። ልድገምልህ ጥያቄውን
እኩል ከኔ ጋር አታውራ፣ እኩል ከኔ ጋር አታውራ። የምጠይቀን ብቻ መልስልኝ። እንዴ ከከበደ
ስጨርስ ንገረኝ። ስጨርስ ንገረኝ።
ከከበደ አትጠይቀኝ። እሺ
ስጨርስ ንገረኝ።
ንስሐ መግባት ለኃጢአት መደምሰስ ይጠቅማል አይጠቅምም? ንስሐ ሰው ሲገባ ኃጢአቱ ይደመሰሳል አይደመሰስም?
በጣም ጥሩ። ይጠቅማል፣ አይደመሰስም። ንስሐ ሲገባ አይደመሰስም። ቀጥሎ ባለው ኃጢአታችሁ፣ ቆይ አንዴ፣ ኃጢአታችሁ እንዲሰረይ ተጠመቁ ነው የሚለው። በመጠመቃቸው ነው የኃጢአት ስርየት
አንተ እኩል አታውራ ከኔ ጋር። መለስክልኝ።
እኔ መጽሐፉ የሚለው ነው አምልል።
በቃ መልሰህልኛል።
በጥምቀት ነው ኃጢአታችሁ ተሰረየ የሚለው ሲጠመቁ።
መልሰህልኛል።
Thank you ከተመለሰልሽ
ኢየሱስ ክርስቶስ እንጂ አልጨንቆሃል እንዴ?
አይዞ አይዞ።
ደቂቃ እንዲሄድ እኩል እኔ ጋር የምታወራው።
እየመለስኩልህ ነው። ጠይቀህ በቃ ምናምን ብለህ
ቆይ ቆይ በቃ እንዴ እሺ በቃ
እሺ ጠይቅ። ኧረ ሰዓትን ቶሎ በል።
እንዴ አንተ እኩል ከኔ ጋር እያወራህ እንዴት ልጠይቅ? በደላችሁ ንስሐ ግቡ ብላችሁ ኃጢአታችሁ በቃ አሁን mute አድርገው።
እሺ።
በደላችሁ ይደመሰስ ዘንድ ንስሐ ግቡ ተብሎ ተሰብኮ ያውቃል?
እንግዲህ ካለ አሳየኝ brother።
እሺ፣ 3:19 እስከ 20 ድረስ። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድማችሁ
ምንድነው? 3:29 ሐዋርያት ስራ ነው።
ሐዋርያት ስራ ምዕራፍ 3።
ቁጥር 29 የሚባል የለም።
ስለዚህ እንግዲህ ላንብብልና
29 የሚል የለም። 3
ሰው 19 እስከ 20 ነው ያልኩት። Okay፣ 29 ብዬ ከሆነ ተሳስቻለሁ። እሺ፣ 19 እስከ 20። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድማችሁ ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ አለ። ምናቸው ይደመሰስ ዘንድ ንስሐ ግቡ ያላቸው?
ኃጢአታችሁ።
ስለዚህ ንስሐ በመግባት ኃጢአት መደምሰስ አለ ማለት ነው።
በጣም ጥሩ። አሁን ይሄ ለክርስቲያኖች ነው። ክርስቲያን ለሆኑ ሰዎች ነው።
ቆይ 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 ቆይ፣ ለክርስቲያኖች ማስረጃ ለክርስቲያኖች መሆኑን ብቻ ማስረጃ።
ይኸው እየተናገረ ያለው ይኸው ለክርስቲያኖች ስለሆነ ይኸው በስሙ ማመን ከቁጥር እሺ ቆይ እንዴ ቆይ በደንብ ስማ።
እሺ።
በስሙ በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱ በኩል የሆነውን እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። አሁንም ወንድሞቼ ሆይ፣ ወንድሞቼ ሆይ ምን ማለት ነው?
Okay፣ ያመኑ ናቸው።
Thank you, thank you.
ቆይ ቆይ ቆይ፣ እዛው እዛው 13 አንተ ነው ያልከው።
Thank you.
አላመኑም አንተ ነው ያልከው። ቆይ አሁን ተረጋጋና ላንብብልህና።
ወንድሞቼ ሆይ ወንድሞቼ ሆይ ያለው ማንን ነው?
ቆይ ኧረ በጌታ
ወንድሞቼ ሆይ ወንድሞቼ ሆይ ያለው ማንን ነው?
አንዴ ተገልብጠህ
እኮ መለስኩልህ። ወንድሞቼ ሆይ ያለው
ዩሃድ እንደዚህ ውይይት የሚባል ነገር የውይይት ስርዓት
የማለቃቀስ ምዕራፍ አታለቃቀስ። አሁን ቶሎ ቶሎ ሰዓትን ለመጠቀም ብትሞክር ደስ ይለኛል። እኔ።
እሺ ከኔ ጋር አታውራ።
እሺ።
በኢየሱስ ክርስቶስ ምንድን ነው የሚለው? ቁጥር 13 ላይ የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስ አከበረው። በጲላጦስ ፊት የካዱት እነማን ናቸው? እነዚህ ሰዎች አይደሉም?
አይሁዶች። አዎ አይሁዶች ናቸው እነዚህ።
እነዚህ ማለት ነው። አሁን ንስሐ ግቡ ያላቸውን ናቸው አይደሉም?
አይ ወንድሞቼ
እነዚህ አይደሉም? ናቸው አይደሉም?
ይኸውልህ ንስሐ መግባት ንስሐ መግባት አንዴ አንዴ ስማ፣ አንዴ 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 ላብራራልህ ላብራራልህ ላብራራልህ።
በቃ አታውቀውም፣ አላነበብከውም፣ አታውቀውም፣ አታውቀውም፣ ተው ተው፣ አታውቀውም፣ አላነበብከውም። Brother፣ አጥንተህ ነው። ቆይ አልፈልግም፣ አታብራራ።
አትፈልግም?
አታብራራ፣ አልፈልግም።
እሺ።
አዎ አልፈልግም። Okay።
እንዳታለቅስ።
በኢየሱስ ክርስቶስ
ሶፍት ላቀብልህ እችላለሁ በነገራችን ላይ። እሺ።
እሺ፣ ታቀብለኛለህ፣ ታቀብለኛለህ።
እሺ ቀጥል ቀጥል እባክህ ሰዓትህን። ደህና ጥያቄ ጠይቀኝ።
ኧረ በእናትህ ላውራበት በኢየሱስ ክርስቶስ።
ወይ mute ላድርግልና አውራ።
ሰው ሲያምን ከእግዚአብሔር ይወለዳል አይወለድም?
ባመነ ቅጽበት ማለት ነው።
ሲያምን ይወለዳል አይወለድም?
ባመነ ቅጽበት ማለት ነው ወይ ሳይጠመቅ ማለት ነው?
ሲያምን ይወለዳል ወይ አይወለድም?
ባመነ ቅጽበት ማለት ነው ወይ? ጥያቄ ይሄን ለመረዳት ማለት ነው፣ ትክክለኛ መልስ እንድሰጥህ ባመነ ቅጽበት ማለት ነው ወይስ አምኖ of course ሰው ስለሚጠመቅ
ሲያምን ይወለዳል አይወለድም? ጥያቄ አሁን ሲያምን ይወለዳል አይወለድም?
ባመነ ቅጽበት ነው ወይስ አይደለም? ጥያቄ ይሄን ባመነ ቅጽበት አይወለድም። ባጭሩ አምኖ ሲጠመቅ ነው የሚወለደው።
እኮ ሲያምን፣ አዎ ሲያምን ምን ባመነ ቅጽበት፣ አዎ ባመነ ጊዜ ይወለዳል አይወለድም?
ባመነ ቅጽበት ባመነ ቅጽበት ባመነ ቅጽበት አይወለድም። አምኖ ሲጠመቅ ነው። ያ ተመልሶ ላይ
እሺ እንደዛ ከሆነ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ሲል ምን ማለቱ ነው? አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ።
ትክክል። ሳይጠመቅ ማለቱ አይደለም። ሳይጠመቅ አይልም።
ክርስቶስ ነው ብሎ በኢየሱስ ሲያምን ሰው ምን ይሆናል?
ያ የእግዚአብሔር ልጅ ነው ብለህ ስታምን of course ሄደህ ደግሞ ትጠመቃለህ። ልክ እንደ ጃንደረባው ታምናለህ፣ ወንጌል ይሰበክልሃል። ከዛ ደግሞ ዳግም ልጅነትን የማግኘት ስልጣን ባመንክ ቅጽበት ስልጣኑ አለ ልጅነትን የማግኘት።
አይሰማም?
እየመለስኩ ነው። ሙለታ አይሰማም? ቆይ pause አድርግለት ዲያቆን፣ እየተሰማው አይደለም።
Pause አድርጌለታለሁ። አዎ፣ pause አድርጌያለሁ።
ሙለታ አለ? ሙለታ።
Okay መጥቻለሁ። አሁን ኔትወርክ ይዞ የነበረ። እሺ።
እሺ ጀምር።
ሰው ክርስቶስ ነው ብሎ በኢየሱስ ሲያምን ሰው ምን ይሆናል ነው ያልኩት። Okay ጀምር ያሬድ።
እሱን እየነገርኩ ነበር። ሰው ባመነ ቅጽበት የእግዚአብሔር ልጅ የመሆን ስልጣን ያገኛል።
የእኔ ጥያቄ ሰው ክርስቶስ ነው ብሎ በኢየሱስ ሲያምን ምን ይሆናል ነው የእኔ ጥያቄ።
ባመነ ቅጽበት ልጅነትን ያገኛል አይልም እዚህ ክፍል ላይ የጠቀስከው።
ሰው ክርስቶስ ነው ብሎ በኢየሱስ ሲያምን ምን ይሆናል? ጥያቄ ምን ይሆናል?
የእግዚአብሔር ልጅ ይሆናል ይላል
አይሰማህም?
ይላል።
Okay thank you በቃ ስለዚህ ሰው በክርስቶስ ኢየሱስ ክርስቶስ ነው ብሎ በኢየሱስ ሲያምን ከእግዚአብሔር ይወለዳል፣ የእግዚአብሔር ልጅ ይሆናል።
አይሰማም?
ጨርሻለሁ። በቃ።
ይወለዳል አይልም።
እድን ዘንድ ምን ላድርግ?
እሺ ቆይ አንዴ።
እሺ፣ እድን ዘንድ ምን ላድርግ ብሎ ለሚጠይቅ ሰው ምን አይነት መልስ ነው የምትሰጠው አንተ?
ላመነ ከሆነ ተጠመቅ ነው የምለው። ለመዳን መጠመቅ ነው። ንስሐ ግባ፣ ኃጢአት እንዲሰረይ ተጠመቅ ይላል።
አይሰማም?
አይ ምንድን ነው እሱ?
አይሰማም?
ይሰማል። ኔትወርክ ብታስተካክል ደስ ይላል።
አይሰማም?
አህ ሙለታ።
ቀይ የበራበት ነው ያው። ሁሌ ወጥተህ
ይሰማል አይሰማም? የኔ ድምጽ ይሰማል? አሁን?
ተመለስ።
አይ።
እሺ፣ አሁን መጥቻለሁ።
Active አይደለም።
መጣ፣ በቃ ቀጥል።
አሁን መጥቻለሁ።
እሺ መጣል አሁን።
እሺ ልጀምር ሙላ።
እሺ፣ እድን ዘንድ ምን ላድርግ ብሎ ለሚጠይቅ ሰው ምንድን ነው መልሱ?
በጣም ጥሩ። ልክ እንደ ሐዋርያው ቅዱስ ጳውሎስ ሄደህ ተጠመቅ ትለዋለህ። ላመነ ካመነ ማለት ነው። እና ሐዋርያ ሥራ ምዕራፍ 2 ቁጥር 38 አዳም አዳም ምዕራፍ 38 ላይ ላመኑ ሰዎች ልክ ሲያምኑ ምን እናድርግ ብለው ሲጠይቋቸው የኃጢአት ስርየት እንድታገኙ ተጠመቁ የመንፈስ ቅዱስ ስጦታም ትቀበላላችሁ ብለህ ትናገራለህ።
ሄደህ ተጠመቅ።
ምንም ላላመነ ግን አሕዛብ ለሆነ ቆይ አዳምጣ። አሕዛብ ለሆነ ግን እሺ ቀጥል። እሺ።
እሺ፣ እድን ዘንድ ምን ላድርግ ብሎ ሲጠይቅ ሐዋርያው ጳውሎስ ሲጠይቀው የወህኒ ቤት ጠባቂ በጌታ በኢየሱስ ክርስቶስ እመን ብሎታል። ስለዚህ በጌታ በኢየሱስ ክርስቶስ ማመን ያድናል አይደል?
ቀጥሎ ያለውን አላነበብከውም። እሱ ነው ችግሩ። አሁን ቀጥሎ ምን ይላል መሰለህ?
ትድናለህ ነው።
ቆይ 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 ቆይ።
ይድናል አይድንም ነው የጠየቅኩህ። በጌታ በኢየሱስ ክርስቶስ እመን ተብሏል። ይድናል አይድንም?
ምን ማለት እንደሆነ ከጥምቀት ሳይጠመቅ ማለት እንዳልሆነ ላሳይ እኮ ነው ወዳጄ። አንዴ ቅድም ያልኩ ለዛ ነው።
አታሳየኝ። ይድናል አይድንም ነው
እንዴ? ለምንድን ነው የማላሳየህ? አታሳየኝ ይላል እንዴ? ጥቅስ ጠቅሰልኛል። እሱን ደግሞ አንብብልህ። ኧረ አንዴ ተረጋጋ። አንዴ።
ሲያምን ይድናል አይድንም ነው የጠየኩህ።
ይኸውልህ ባመነ ቅጽበት አይድንም። በሌሊትም በዚያች አንዴ
Okay፣ ስለዚህ በቃ ጨርሻለሁ ወገን። ይኸውልህ ሌላ
ቁጥር 33 በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠባቸው። ያን ጊዜ
ደቂቃዬን አጨርስልኝ። በጌታ በኢየሱስ
ተጠመቀ ይላል። ስለዚህ መጠመቁ ነው የሚያድነው ማለት
ነው። ዮሐድ እንደዚህ
አዎ፣ አይ ቆርጠህ ዝም ብለንማ አናልፍም እንዴ?
ስርዓት የሌለህ ሰው ነህ እንዴ?
ትቀልዳለህ እንዴ? እሺ ቀጥል።
ምንም ቆርጬ አይደለም። አንተ እኮ ካድከው እኮ ጳውሎስ እመን ትድናለህ የሚለውን አይ ሲያምን አይድንም አልክ።
አሁን ቀጥል፣ ቀጥል፣ ቀጥል ቀጥል።
ይሄ ነው የእናንተ ወንጌል ከሐዋርያት የተለየው Apostolic succession።
ሳይጠመቅ አይድንም። ያው የተጠመቀውም ለዛ ነው። ቀጥል።
ቆይ በቃ ቆይ፣ ኧረ በፈጠረ በፈጠረ እሺ
ቀጥሎ የተጠመቀው ለዛ ነው እንዲድን ነው። በፈጠረ።
ሰው ቆይ፣ እሺ ልጠይቅህ፣ ሰው ከሁለቱ አንዱ ቢያጎል ይድናል አይድንም? ከሁለቱ ቢያጎል ማለት ያመነ የተጠመቀ ይድናል ከሚለው ወይ ማመን ወይ ጥምቀትን አንዱን ቢጎል ይድናል አይድንም?
ከሁለቱም ከጎደለ ማለት እየቻለ ሁለቱንም እየቻለ ወንጌል
ወይ እምነት ወይ ጥምቀት አንዱ ከጎደለ፣ ወይ እምነት ወይ ጥምቀት አንዱ ከጎደለ፣
ቆይ exception ኑ
ከአንዱ ከጎደለ ይድናል አይድንም?
አይድንም። ከሁለቱም ከጎደለ አይድንም።
አይድንም። አንዱ ከጎደለ አይድንም። አልዳንክም። ኦርቶዶክሳውያን በሙሉ አልዳናችሁ። ምክንያቱም ሁል ጊዜ እምነት እንደጎደለ ስለሆነ እናንተ ጋር ማለት ነው።
ለምንድን ነው ያልዳነው? ለምን እምነት አልጎደለም?
ጥምቀት ብቻ ስለሆነ ማለት ነው።
እምነት አልጎደለም።
ጎድሏል፣ ጎድሏል።
ኤፍሬም እዚህ ባለ ጊዜ አለ ህፃናት ገና ሳይወለዱ እምነት አላቸው ብለው ከኤፍሬም ጋር ነው debate የምትገባው።
መቼስ የ40 ቀን ልጅ ያምናል አትለኝም። የ40 ቀን ልጅ ያምናል አትለኝም። መቼስ።
ህፃን ልጅ አላመነም ካልክ ከኤፍሬም ጋር ነው debate የምትገባው። By the way አንተም ህፃናትን ታጠምቃለህ።
አንዱ ጎድሎ አልዳናችሁ።
ኧረ ቆይ አንዴ።
Church ይኸውልህ ህፃናትን ታጠምቃለች።
ታጨርሳችኋል።
Okay ጨርሰናል። እሺ ማጠቃለያውን አንተ ትሰጣለህ ማለት ነው። እኔ ስለጀመርኩኝ።
ስንት ደቂቃ ይሆንላችሁ?
ስጥ ወዳጄ ስጥ።
ዮሐድ በእናንተ መሀል እኔን መጥራት ትክክል አይደለም። እየተናነቀ
ቀጥል ቀጥል ቀጥል። ያው አይ ሁለታችን አውርተናል ብዬ ነው በዚህ በህፃናት ያምናሉ አያምኑም በሚለው ዙሪያ ስላወራ
እንዳልከው አይደለም ማምነው misrepresent አድርገህ ነው ያቀረብኩ። በኋላ እናገራለሁ። ቀጥል።
አይ ያምናሉ አያምኑም። እሺ ምን ምን እንደሚያምኑ እንግዲህ we will see እናያለን።
ስንት ደቂቃ ይሆንላችሁ?
እሺ ከአንተ ጋር።
ስንት ደቂቃ ይሁን?
I think 5 or 6 ደቂቃ ሊሆን ይችላል።
Okay፣ 5 ይሁን 5። እሺ okay።
ሙለታ ቀጥል።
ቀጥል ቀጥል።
አይ ወይ እየጀመረ አይጨርስም ብለህ አልነበር? ደግሞ ሀሳብን ቀየር።
ተስማማም። ተሳድበህ አይደል እንደ የጀመርከው? ተሳድበህ እኮ ነው። እኔ እጀምራለሁ ችግር የለውም ብለህ አይደል የጀመርከው?
እሺ ጋሽ ሙለታ።
ሙለታ ይጨርስና አንተ ቀጥል። በህጉ ሂዱ።
ለምንድን ነው
ሙለታ ይቀጥል ይጨርስ፣ ከዛ ዮሐድ ቀጥል።
ለምን ሰሙ? ለምን
የጀመረው ዮሐድ ነው።
እንደዛ ስላለ ነበር ራሱ እንደዛ ብሎ
ዮሐድ ጀምሮ እንዴት ነው ዮሐድ የሚጨርሰው?
ሁለቱ ይስማሙ። ሰሙ ለምን ትገባለህ?
ሁለቱ ይስማሙ።
እንደዛ ብሎ ነበረ።
አይ ስርዓት ነው።
ሁለቱ ይስማሙ።
መስማማት ሳይሆን የጀመረ ሰው ነው የሚያጠቃልለው እኮ።
ናቲ mute አድርግ። ሁለቱ ይስማሙ።
በቃ ዮሐድ እንትን አትበለው። መጨረሻ ላይ ሙለታ እንትን ስለሚል ሙለታውን
ቆይ ቆይ አንዴ ሰሙ፣ አንዴ ሰሙ። እንደው ይቅርታ አድርግልኝና ኤፍሬም፣ በየትኛው ውይይት ነው የጀመረ ሰው ሳያጠቃልል የሚቀረው?
ሁለቱ ይጨርሱ፣ ሁለቱ ይነጋገሩ።
አይ አንተ መልስልኝ። ዝም በል ምናምን ብለህ ሰውን እንትን ከማድረግ በፊት
ዝም በል አላልኩም። እነሱ ይነጋገሩ። ዝም በል አልልም እኔ ዝም በል።
በቃ ስለዚህ ህጉን መከተል ካለብን ዮሐድ ነው የጀመረው፣ የሚያጠቃልለው ዮሐድ ነው። ስለዚህ አሁን ቀጥሎ ሙለታ ነው።
ዮሐድ አያውቅም እሱን
እኮ አለ እኮ ሲልህማ እንትን አረጋችሁ ተጫናችሁት።
እሺ ሙለታ ብለሃል አላልክም? መጀመሪያ ቆይ።
አድበህ አይደል እንዴ የጀመርከው? በቃ ችግር የለውም ይጀምራሉ ብለህ ተስማምተህ ነው የገባው። እኔ እጀምራለሁ አንተ እኔ እጀምራለሁ እኔ እጨርሳለሁ ብለህ አይደለም። ተሳድበህ ነው የጀመርከው። አሁን ቀጥል።
መጨረሻ ላይ ምን ሊል እንደሚችል ስለሚገባን ሙለታ መልስ ትሰጣለህ። ዮሐድ በፍጹም እንዳታጣ እንትን አሁን እንዳትጀምር በፍጹም። ሙለታ ይቀጥል። ምን ሊል እንደሚችል ስለምናውቅ ነው። ስለዚህ ራሱ ራሱ እንትን ይበል፣ አንተ ታጠቃልላለህ ዮሐድ።
Okay፣ እኔ ደግሞ ሙሌ የምልህ እንዳትጀምር ሙሌ፣ መጨረሻ ከዮሐድ በኋላ ነው የምጨርሰው። ዮሐድ እንደገና
በቃ እኛ ወደ ጥያቄ እንግባ። ዮሐድ።
እንደዛ ከሆነማ ቃሉን ያክብር። እንደውም አላጠቃልልም። ቃሉን ያክብር።
እንዳትጀምር፣ ዮሐድ ይጀምር።
አለቀ። ስለዚህ ማንም አይጀምርም። በጥያቄና መልሱ ያልቃል።
ይሄ ልዩነቱ አይጠቅም። የውይይቱ አካሄድ ማን ነው ዳኙ? ማን ነው?
ይለቅ እንጂ ዮሐድ ነው መጀመሪያ ያለበት ማጠቃለያው።
ለምንድን ነው ኤፍሬም ግን የምትበጠብጠው? እስካሁን ስንነጋገር የነበረው እንዲህ አይደል እንዴ?
አንተ ነህ የተበጠበጥከው።
አይ ኤፍሬም ለምን ትበጠብጣለህ?
አንተ ነህ የበጠበጥከው።
እስካሁን ስናወራ የነበረው እንዲህ አይደል?
ሰሙ ለምን ገባህ አንተ?
ሰሙዬ።
አንተ ራስህ ለምን ገባህ?
አንዴ አንዴ ሰሙ።
አንተ ስትገባ ሰሙ
አንዴ አንዴ ስሙኝ።
አንዴ አንዴ መዝሙር ዲያቆን ቀጥሉ።
እሺ ሁለት አማራጭ ልስጣችሁ። የመጀመሪያው ጀምር ተባለ ሙሌ፣ እኔ አልጀምርም አንተ ጀምር አለ። ዮሐድ ሰድቦ የሚጀምር በሰላምታ የሚጀምር ብቻ ጀምር ተብሎ ዮሐድ ጀምሯል። ዮሐድ እስከጀመረ ድረስ የሚጨርሰው ዮሐድ ነው። ማጠቃለያ የሚሰጠው የመጀመሪያ ግን ሙለታ ነው፣ እንደ ህጉ ከሄደ ማለት ነው። አይ እምቢ ካላችሁ ደግሞ ማንም አይሰጥም፣ ጥያቄን ጠይቃላችሁ። ሁለቱን ከአንዱ ከሁለት አንዱ ምረጡ። ወይ ጥያቄ ትጠይቃላችሁ ወይ ሙለታ ጨርሰህ ዮሐድ ይጨርስ። ያለበለዚያ ጥያቄ ከሁለት ተቀበሉ፣ ግዴታ ነው።
ነው የጀመረው እያልክ ነው። መዝሙር ተስማምቶ ነው የጀመረው?
አዎ ይኸውልህ ሙለታ ትዝ አዎ ልንገርህ፣ አንተ ጀምር ስንል ምን አልክ?
ተስማምቶ ነው እንደ የጀመረው?
እኔ አልጀምርም አልክ አይደል? አይደል ሙለታ?
እኮ አዎ፣ አንተ ጀምር፣ እኔ አማራጭ ሰጠሁኝ። እኔ ልጀምርና ልጨርስ ስል አይ no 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 ብሎ ተሳድቦ ችግር የለውም እኔ ራሴ ጀምራለሁ ጨርሳለሁ በሚል መንፈስ ልጅ ነው something ምናምን ምናምን ብሎ እንግዲህ ያው ከሱ የሚጠበቀውን ብሎ ጀመር አይደል?
እኔ ልጀምርና ልጨርስ እኔ ልጀምርና ልጨርስ አላልክም። እኔ ምስክር ነኝ፣ ለማንም ሳላዳላ ልጀምርና ስለመጀመር ነው ያወራነው። መጀመሪያ ስለመጨረስ አላወራንም። ማን ሙለታ ጀምር ሲባል እኔ አልጀምርም አልክ። እንዲያውም ምን አልክ? ምን ነበር መጀመሪያ? እንዲያውም የሆነ አልተዘጋጀውም ምናምን ብለህ ነበር እንዲያውም። ስለዚህ በቃ ዮሐድ
Disrespect ያደረጋችሁትን ላስተካክላለ።
ተስማምቶ ነው የጀመረው እያልከኝ ነው መዝሙርዬ?
አሁን እኮ ቀላል ነው ሙለታ።
አዎ ተስማምቶ ነው የጀመረው እያልከኝ ነው። አሁን እኔ ጀምራለሁ እኔ ጨርሳለሁ ብሎ ነው ተስማምቶ ነው የጀመረው ነው ወይስ አሁን ነው እኮ ሀሳቡን የቀየረው ሲጀመር እዚህ ሲደርስ?
Okay ጥያቄ ትቀበላላችሁ፣ አታጠቃልሉም ሁለታችሁ።
ማለት
ጥያቄ ትቀበላለህ
ከሰው? አዎ ይቻላል።
ሙለታ ጥያቄ ለመቀበል ፈቃደኛ ነህ? ዮሐዴ ፈቃደኛ ነህ?
አዎ እኔ በሚገባ ፈቃደኛ ነኝ።
እሺ ሙለታ ፈቃደኛ ነህ?
ማጠቃለያ እንደዚህ ያንቦጨራረቀው ያበላሸውን ክህደቱንማ ሳላሳይ አልቀርም።
ሙለታ please፣ ሙለታ please፣ ይኸውልህ በቃ አማራጭ ሰጧችሁ
እኮ ማጠቃለያ መስጠት አለብን እያልኩ ነው።
ቃላቱን አስተካክል።
ይቀጥል። እሺ።
ሁለቱ ይስማሙ፣ ሁለቱ ይስማሙና ያሬድዬ በተስማሙበት ሂዱ። እነሱ ማጠቃለያ ከሰጡም ቅድሚያ መጨረሻ የሚሆን እኔ ሰው መግባቱን ነው የጠላሁት እንጂ ሁለቱ ይነጋገሩ።
አይ ነው Word ቃላት አጠቃቀማችንም ያንቦጨራረቀው ምናምን ይሄ please ይቅር በቃ።
ሁለቱ ሙለታና ዮሐድ ያውሩና ሁለቱ ይስማሙ።
እሺ አንድ ነገር ጨርሱና ንገሩ።
በነገራችን ላይ ዮሐድ በፍጹም አሁን እንዳትጀምር በፍጹም።
ቆይ ቆይ ሰሙ ቆይ ቆይ ሰሙ ቆይ ሰሙ ቆይ።
ዮሐድ ሰምተኸው እሱ ላይ reflect ታደርጋለህ።
ችግር የለውም። ቆይ።
ቆይ ችግር የለውም። ሙለታ ማጠቃለያ ትሰጣለህ ወይስ ደግሞ ጥያቄ ትቀበላለህ?
ማጠቃለያ እሰጣለሁ፣ ችግር የለም።
እሺ ቀጥል።
Okay እሺ፣ 6 ደቂቃ ተብሎ ነበር ነው 5 ደቂቃ ነው። እሺ ችግር የለውም ጀምሬያለሁ።
እንግዲህ ይሄንን ነው ሐዋርያትን እናምናለን፣ የሐዋርያትን ትምህርት እንከተላለን የሚሉ የሐዋርያትን ትምህርት ግን የሚክዱ መሆኑን በዚህ አይቻለሁ፣ በዮሐድ ማለት ነው። የሐዋርያት ትምህርት እንግዲህ በጌታ በኢየሱስ ክርስቶስ እመን ትድናለህ ብሎታል ሐዋርያው ጳውሎስ። ስለዚህ በጌታ በኢየሱስ ክርስቶስ በማመኑ ይድናል ወይ ስል አይ አይድንም አለ። አይድንም። በሚገርም ሁኔታ ጳውሎስ ተሳስቷል ማለት ነው። ሲቀጥል በክርስቶስ ኢየሱስ፣ ኢየሱስ የእግዚአብሔር ልጅ ነው፣ ኢየሱስ እርሱ ክርስቶስ ነው ብሎ የሚያምን ከእግዚአብሔር ተወልዷል ብዬ ስል አይ አይወለድም አለ። አይወለድም፣ ባመነ ቅጽበት አይወለድም አለ። በኋላ ደግሞ አምጥቼ ኢየሱስ የክርስቶስ ነው ብሎ ሰው ቢያምን ምን ይሆናል ብዬ ስጠይቀው በኋላ ደግሞ ይወለዳል፣ ግን ያ ከጥምቀት ውጭ አይደለም አለ። እና በጣም በሚገርም ሁኔታ ምንድን ነው እየተባለ ያለው? Completely ሐዋርያት ያልሰበኩት ልዩ ወንጌል ሄትሮስ፣ ሌላ gospel ማለት ነው። ሌላ ወንጌል ነው ዮሐድ ሲያወራው የነበረው ሌላ ወንጌል፣ ፈጽሞ የሐዋርያት ወንጌል ያልሆነ ማለት ነው። ምክንያቱም ሐዋርያት ፈጽሞ ፈጽሞ አንድም ቦታ ነው ማለት የምችለው አንድም ቦታ አንድም ሐዋርያ ተጠመቁና ዳኑ፣ ተጠመቁና ተወለዱ ብሎ አያውቅም። አንድም ሐዋርያ፣ አንድም ሐዋርያ ማለት ነው። ስለዚህ እሱ ግን በተቃራኒ ምንድን ነው ያሉት ሐዋርያ ሲሰብኩ፣ እንዲሁም ጳውሎስ ሲሄድ እንዲሁ ያጠመቀውን እንኳን ትዝ አይለውም። ለማጥመቅ አልተላኩም አለ። ለምንድን ነው የተላኩት? ወንጌል ለመስበክ። ወንጌል ምንድን ነው? ስለ ልጁ ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለኃጢአት እንደሞተ እኛን ስለማጽደቅ እንደተነሳ ነው የሚናገረው። ስለዚህ ሐዋርያው ጳውሎስ ቅድም ልደት ራሱ እየተናገረ ነበር። እንደ ሐዋርያው ጳውሎስ ያለ ሐዋርያ የለም፣ ከአንድም ከነሱም አይጎድልም፣ እንዲሁም በተሻለ ሁኔታ ብሎ ሲያብራራው ነበርና እኔ በዛ እስማማለሁ። ሐዋርያው ጳውሎስ እንግዲህ የአሕዛብ ሐዋርያ ነው፣ የሚደንቅ ሐዋርያ ነው። ይሄ ሐዋርያው ግን አንድም ቦታ ላይ ስለ ጥምቀት እንደዚህ ተጠመቁና እንደዚህ በሉ ብሎ አያውቅም። የሚናገረው ስለምንድን ነው? ወንጌል ነው። ወንጌል ከተናገረ በኋላ እንዲሁ አንዳንዴ ሳያጠምቃቸው ሁሉ ጥሏቸው ይሄዳል፣ ትቶ ይሄዳል። ሳያጠምቅ ሁሉ ማለት ነው። ሌሎች ሰዎች ያጠምቃሉ ማለት ነው። ስለዚህ ይህን ያህል የመዳን ጉዳይ ቢሆን ሐዋርያው ጳውሎስ እንዴት ሳያጠምቅ ይሄዳል? ስለዚህ በዚህ ጉዳይ ላይ ማየት እንችላለን። ስለዚህ completely ያየነውን አሁን ክርክር ምንድን ነው ከዮሐድ ጋር ያደረግነው debate አልለው መቼስ ዝም ብሎ ጭቅጭቅ ነው የነበረው። እኔ ሳወራ እየተቀጠለ ነበረ ሲያወራ የነበረውና በግልጽ እንግዲህ ምን ብሎ ደግሞ ካደ? ንስሐ መግባት ምን አለ መሰላችሁ? ንስሐ መግባት የኃጢአት ስርየት አያስገኝም አለ። ኃጢአት መደምሰስ አያገኝም አለ። Okay፣ የትን እንትን በጌታ እኔ እለምናችኋለሁ፣ ልብ ያላችሁ ቀና ኦርቶዶክሳውያን ሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ እስከ 20 ያለውን አንብቡ። ምን አለ? ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ የሚለውን ያመኑ ናቸው አለ። በኢየሱስ ክርስቶስ ስም የካዱት እኮ ናቸው። እነዚህ ፊት ለፊት የነበሩ 5000 ሰዎች አምነው የተጠመቁ ገና ያላመኑ ማለት ነው። 5000 ሰዎች ገና ያላመኑ። በነገራችን ላይ በምኩራብ በዛ መልካም በምትባል ስፍራ ቁጭ ብሎ የነበረውን ሰውዬ ተነሳና ተመላለስ፣ የምንሰጥህ ነገር የለንም፣ ብርና ወርቅ የለንም፣ በጌታ በኢየሱስ ክርስቶስ ተነስና ተመላለስ ካሉት በኋላ እንዴት ብለው ትኩር ብለው ሳያዋቸው እናንተ በጲላጦስ ፊት ምን ያላችሁትን፣ ጲላጦስ ሊፈታው ወዶ ሳለ የካዳችሁትን ብላቴናውን ኢየሱስ እግዚአብሔር አስነስቶታል እያለ ይህንን ፍጹም ጤና የሰጠው ይህን ስም ነው ብሎ እየነገራቸው ገና ያላመኑ ሰዎች አይ አማኞች ናቸው። ምን ብሏቸዋል? ወንድሞች ሆይ ብሏቸዋል። አዎ እስራኤላውያን እኮ ናቸው። እስራኤላውያን እርስ በርሳቸው ወንድሞች ይባባላሉ። እስራኤላውያን ወንድሞች ይባላሉ። ጴጥሮስ እስራኤላዊ ነው፣ እነሱም እስራኤላዊ። ግን በግልጽ ጉዳይ በጣም በሚገርም ሁኔታ ዮሐንስ ሐዋርያት ሥራ ምዕራፍ 3 ያሉትን አማኞች ናቸው አለ። This is መጽሐፍ በእርግጥ አንብቦ ስለማያውቅ ሊሆን ይችላል እንጂ ንስሐ ግቡ ኃጢአታችሁ ይደመሰስ ዘንድ የተባለው። አንድም ቦታ ግን ንስሐ ሳይጠራ ጥምቀት ብቻውን ኃጢአት ያጥባል፣ ኃጢአት ያስተሰርያል ተብሎ አያውቅም። አንድም ቦታ ላይ። ሐዋርያት ሥራ ምዕራፍ 2 ቁጥር 38ን በግልጽ ንስሐ ግቡ ነው የሚለው። ንስሐ ግቡ ነው የሚለው። ጥምቀት ብቻውን የመጣበት፣ ንስሐ ግን ብቻውን የመጣበት ቦታ አለ። ጥምቀት ብቻውን የመጣበት ቦታ የለም። አንድም ቦታ፣ አንድም ቦታ ጥምቀት ብቻውን የመጣበት የለም። ንስሐ ግን ብቻውን መጥቷል። ንስሐ ግቡ ኃጢአታችሁ ምን ይል ዘንድ? ይደመሰስ ዘንድ። ይህንን ግን ወንድማችን ምን ብሎ ካደው? አይ ክርስቲያኖች ናቸው አለ። ኃጢአታችሁ ይደመሰስ ዘንድ የተባሉት ክርስቲያኖች ናቸው። በጣም funny ማለት ነው። በጣም ውርደት ውርደት ማለት ነው። ምክንያቱም መጽሐፉን በትክክል ያለማየት፣ የካዱት፣ በጲላጦስ ፊት የካዱት፣ የሰቀሉትን፣ የገደሉትን፣ ገድላችሁ ሰቅላችሁ ገደላችሁትን የሕይወት ራስ ተብለው የተባሉትን ሰዎች ምን ናቸው ተባለ? ክርስቲያን ናቸው ተባለ። በጣም በሚገርም ሁኔታ ማለት ነው። በጣም በሚገርም ሁኔታ። ስለዚህ ምንድን ነው እያልን ያለ ነው? መዳን የሚገኘው ከራሱ ከእግዚአብሔር ነው። ያንንም በጸጋ ነው እንጂ በጥምቀት አይደለም። በጥምቀት እንዲሁ ሰው ሲያምን ልጅነት አገኘ። ታዲያ ልጅነት የሚያገኘው በጥምቀት ነው አይደለም። ሲያምን ለየት ልጅነት አገኘ? እዛው ቅድም ያነበበው ዘሎ ጥምቀት ላይ የሄደበትን ገላትያ ምዕራፍ 3 ቁጥር 26 ላይ በእምነት በኩል በክርስቶስ ኢየሱስ ሁላችሁም የእግዚአብሔር ልጆች ናችሁ አለ። በምን በኩል? በእምነት በኩል፣ በእምነት በኩል። ስለዚህ በጸጋው ደግሞ ድናችኋል አለ ኤፌሶን ምዕራፍ 2 ቁጥር 8 ላይ። ጸጋው በምን አድኗችኋል? በእምነት አድኗችኋል። ስለዚህ በእምነት ነው የዳንነው።
እና ልጅነት የሚገኘው በእምነት ነው። የሚጸድቀው የሚዳነውም ሁሉ በእምነት ነው። እና thank you ለማንኛውም ሰዓት ስላለቀ።
እሺ ሙለታ እናመሰግናለን። ዮሐድዬ ready ስትሆን ንገረኝ። የምታሳየው ነገር ካለ ትልቁ ላይ እያወራ ከሆነ ዮሐድዬ mute ላይ ነህ። Ready ስትሆን ንገረኝ።
አይ አይደለም፣ አንዴ አንዴ እንትን ልክፈት ብዬ ነው። አንዴ አንዴ
እሺ።
እንትን ልክፈትና እሺ፣ አሁን መጀመር ይቻላል። ስለነበረን ሰዓት በጣም እናመሰግናለን። እንግዲህ ከሞላ ጎደል ምንም የማያውቃቸው ነገሮች ነበር ሲናገሩ የነበረው። አሁን ሐዋርያ ሥራ ምዕራፍ 16 ላይ ነው የተነሳው እንደ ሐሳብ 16 ላይ በሚገባ ከቅድም ጀምሮ አስረድተናል። ሐዋርያ ቅዱስ ጳውሎስ ገላትያ ምዕራፍ 3 ከቁጥር 26 እና 27 በሚገባ ይናገራል። በእምነት በኩል የእግዚአብሔር ልጆች ናችሁና ሲል በእምነት ነው የእግዚአብሔር ልጆች የሆናችሁት ማለት አይደለም። አዎ በእምነት በኩል ነው፣ መግቢያው እምነት ነው ማለት ነው። ግን መወለጃው ምንድን ነው? ጌታ በሚገባ በግልጽ ነው የተናገረው። ከውሃና ከመንፈስ ብሎ በጥምቀት እንደሆነ መወለጃው ያለ አንዳች ጥርጥር ክርስቶስ ካለዚህ ከውሃና ከመንፈስ ካልሆነ በስተቀር የእግዚአብሔር ልጅነት ሊገኝ እንደማይችል በግልጽ ነው የተናገረው። ስለዚህ በእምነት በኩል ነው፣ ትክክል ነው። መግቢያው እምነት ነው። Then አምነህ ስትጠመቅ ግን ልጅነትን ታገኛለህ። So ይሄን ሰው ሐዋርያ ሥራ ምዕራፍ 16 ከቁጥር 31 ላይ ያለው ለምንድን ነው ትድናላችሁ፣ እመኑ፣ በኢየሱስ ክርስቶስ ስም እመን እናንተና ቤተሰቦቻችሁ ትድናላችሁ ሲሉ ሐዋርያ ቅዱስ ጳውሎስ ባመንክ ቅጽበት ትድናለህ ማለት ነው? በፍጹም አይደለም። ስታምን of course ጥምቀትንም ጨምሮ ነው የምታምነው። Okay፣ ጥምቀትም ለድህነት ነው ብለህ ስለምታምን ዘንድ ቀጥታ እዛ ለእርሱና በቤቱም ላሉት ሁሉ የእግዚአብሔር ቃል ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ ይላል። ድህነት እዚህ ጋር ነው የሚገኘው። Okay፣ ልጅነት የሚገኘው ከዚህ በኋላ ነው። ሳይጠመቁ ትድናላችሁ ማለት አይደለም። በዚህ ሰዓት ነው ድህነት የሚከናወነው። So ያንን የሚናገር ነው። እንዲህ ቆርጠህ የምታምን ከሆነ እንደው ንስሐ ደግሞ በንስሐ ነው ሲል ነበር ወዳጃችን። በጣም የሚገርም ከሆነ በንስሐ ከሆነ የኃጢአት ስርየት የሚገኘው በማመንም አይደለም ማለት ነው። ይሄንን ካደ ማለት አይ በእምነት የሚለውን ትምህርቱ ካደው። ምክንያቱ እዚህ ጋር ንስሐ ማለት ማመና I mean ልባቸው ተነካ ማለት ምን ማለት ነው ብሏል። አዲሱ መደበኛ ትርጉም ይኸው በክርስቶስ በእርሱ አሁን በእርሱ ማመናቸውን ያመለክታል። ንስሐ ግቡ ምን ማለት ነው? ንስሐ መግባት ማለት እኔ ካልኩት የተለየ ነገር አይደለም። ይኸው ምን ይላል? ተጠመቁ፣ ንስሐ መግባት የጌታን መንገድ ጠራጊ በሆነው በመጥምቁ ዮሐንስ ትምህርት ምን ማለት ነው? በጌታ በኢየሱስ ክርስቶስ ስብከት እንዲሁም ጌታ ከእርገቱ በፊት በሰጠው መመሪያ ምን ማለት ነው መሰረት አስፈላጊነቱ ታውቋል ይላል። ስለዚህ ቀድሞ ዮሐንስ በሰጠው ትምህርት ለዛ ለንስሐ ለኃጢአት ስርየት የሚሆነውን ሚስጢር ለመቀበል መዘጋጀት ነው። ለዛ ነው ሐዋርያ ሥራ ምዕራፍ 2 ላይ ምን ብለው ሐዋርያቶቹ የሚናገሩት ልባቸው ከተነካ በኋላ ምን አሉ ይላል። ሐዋርያ ሥራ ምዕራፍ 2 ላይ ልባቸው ተነካ ካለ በኋላ ምን ይላል? እያንዳንዳችሁም ቁጥር 38 ላይ ምን ይላል? ንስሐ ግቡ ማለት ኃጢአታችሁን እመኑ ማለት ነው። ኃጢአታችሁ የሚሰረይ ዘንድ ግን ምን እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። አሁን በጣም በሚያሳፍር ሁኔታ ጥምቀት ለብቻው መጥቶ አያውቅም፣ ንስሐ ግን መጥቶ ያውቃል። አለማወቅ በጣም ሰውን ይገላል። 22:16 ላይ ያው እዚህ ጋር ምንድን ነው ያለው? ንስሐ ብሏል አይደለም። አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ከኃጢአት መታጠብ ከጥምቀት ጋር ነው የሚመጣው፣ ከጥምቀት ጋር ነው የሚመጣው። ለዛ ነው ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ጋር ምንድን ነው ያለው? ምን አለ? ወይስ ከክርስቶስ ኢየሱስ ጋር ይኸው ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት መሞት በምንድን ነው? በጥምቀት ነው። ይኸው ተጠመቅን ነው የሚለው። ለኃጢአት የሞት ነው በጥምቀት ነው። ሐዋርያ ቅዱስ ጳውሎስ ግልጽ ነው። ጥምቀት ያለምንም ወዲያና ወዲህ ምን ስለሆነ ለኃጢአት ስርየት እንደሆነ እዚህ ጋር ደግሞ በደንብ ላሳያችሁ። እንግዲህ የቀድር አማኝ ነው ብያችሁ ነበረ እና ስለ ሕፃናት ጥምቀት እማያምን ይመስላል ይሄ ወገናችን ደቅ ብሎ ይኸው Westminster Confession ስለ ጥምቀት ምን ብሎ እንደሚናገር ቁጥር 3 okay መጠመቅ የሚገባቸው ይላል በክርስቶስ ማመናቸውንና ለእርሱ እንደሚታዘዙ የሚመሰክሩ ብቻ ሳይሆኑ ሁለቱም ወይም ደግሞ አንዱ ብቻ አማኝ ከሆነ ወላጆች የሚወለዱ ሕፃናት ጭምር መጠመቅ ይኖርባቸዋል። ምን ከአማኝ ወላጆች የሚወለዱ ሕፃናት ጭምር መጠመቅ አለባቸው ይኖርባቸዋል ይላል። ጋሽ ሙለታ roasted RIP፣ እምነትህም እዚህ RIP እንለዋለን ማለት ነው።
ከዛ በተጨማሪ ሐዋርያ ቅዱስ ጳውሎስ ለማጥመቅ አልተላኩም። ሲጀመር ሐዋርያ ቅዱስ ጳውሎስ ራሱ ድህነትን ያገኘው ሳይጠመቅ ነው እንዴ? አይደለም እኮ። ያው ከቁጥር 8 ጀምሮ በሐዋርያ ቅዱስ ጳውሎስ በዛ ታላቅ ሐዋርያ ላጠቃልል ምክንያቱ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ምን ተመልክተናል? ራሱ ሙለታ ጥምቀት ለድህነት አሁን ያድናል የተባለው ጥምቀት እንደሆነ አምኗል። ስለዚህ ጥምቀት ለድህነት ተብሎ ቃል በቃል ሐዋርያ ቅዱስ ጴጥሮስ ገልጾታል። ሐዋርያው ቅዱስ ጳውሎስ ራሱ ግን የዳነው ከእምነት ውጭ ነው? I mean ከጥምቀት ውጭ ነው? አይደለም። በተአምር ይኸው ጌታ ሆይ አንተ ማነህ አለ። ከዛስ አንተ የምታሳድደኝ የናዝሬት ኢየሱስ እኔ ነኝ አለ። ከእኔ ጋር የነበሩ አልሰሙም እያለ ይቀጥልና ምን ይላል? ጌታ ሆይ ምን ላድርግ አለ። በዚህ ሰዓት አብዛኞቹ የፕሮቴስታንት scholar ኦች አምነዋል ብለው ያምናሉ። የዳነው ግን ምንድነው? ቁጥር 16 ላይ okay፣ እሺ፣ ሲጠመቅ ነው ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን ሁላችሁንም። ተንኮል ላስባችሁ ሰዎች አንድ ነገር ላስተላልፍና ጥያቄ እንግዲህ ትቀበላላችሁ ሁለታችሁ። እሱ ምንድን ነው? ለምንድን ነው ዮሐድ ትልቅ የሚሆነው ሙለታ ትንሽ የሚሆነው የምትሉ ተንኮለኛ ሰዎች አላችሁ። ዮሐድ እንደምታዩት ቪዲዮ እየከፈተ መጽሐፍት እያሳየ ነው። ሙለታ ደግሞ ቪዲዮ አልከፈተም። ስለዚህ ልክ ሙለታ ቢከፍት ኖሮ ትልቁ ላይ ሆኖ ከነ ማስረጃው ይወጣል። ዮሐድ ግን መጽሐፍ እየከፈተ ስለሆነ ከዛ የተነሳ ነው። እና እኔ አሩ ነው ጭንቅላታችሁ normal ያልሆነ ሰዎች አላችሁ። ለምን positive እንደማታስቡ አላቅም። እንዲያው እናንተን address ላድርግ ብዬ ነው፣ ለሌላ ቀንም እንዲጠቅማችሁ። እሺ፣ ጥያቄ የምትቀበሉበት ሰዓት ነው። ምን ያህል ጥያቄ ኤፍሬምዬ አለ? ኤፍሬም ዮሐዴን ጠይቃለህ። ሙለታ ስንት ጥያቄ ነው? ቆይ እስኪ ያሉ ጥያቄ ያለው መጀመሪያ ለወቅ። ዲያቆን ናታን ጥያቄ አሉት። ዲያቆን መኳንን ጥያቄ አሉት። እሺ ኤፍሬምዬ፣ ስለዚህ ስንት ጥያቄ ነው የምንቀበለው የምትቀበሉት? ሶስት፣ አራት?
እኔ ሁለት ጥያቄ አለኝ።
ምን አሉኝ?
ሁለት ጥያቄ አለኝ እኔ።
ሁለት ወይ ሶስት ሰው ማለት ነው። ሁለት ወይም ሶስት ሰው።
እኮ ገባኝ። አዎ እኮ quantity የጥያቄው ብዛት ስንት ይሁን ነው?
በደቂቃ ይሻላል።
አዎ እኮ በደቂቃ ነው፣ ግን ስንት ጥያቄ ይሁን?
ሁለት ምረጥ። አይ ሰው እንምረጥና ዲያቆን ከዛ ደቂቃ ተሰጥቶ እየተጠየቀ ምናምን እንደዛ ቢሆን አይሻልም? የተወሰነ የተወሰነ ደቂቃ።
እኔ ያው ዲያቆን ናታንም ዲያቆን መኳንንትም ጥያቄ አለኝ ስላሉ ኤፍሬምዬም ጥያቄ አለው። ስለዚህ ሁሉንም ማስተናገድ
ሶስት ሰው ይሁን ሙለታ፣ ሶስት ሰው ምረጥና
አንድ ሰው፣ አንድ ኤፋ ነው ያለው አሁን ከኛ ወገን።
ከታች ማስገባት አትችልም።
ስለዚህ እንግዲህ እገባለሁ ያለ ሰው የለም። አንድ ሰው ነው እኔን የሚጠይቀኝ። አንድ ኤፋ ይጠይቃል።
ኤፋ ጥያቄ
አንድ ሰው ደግሞ
አንድ ሰው ገብቷል።
የሶስቱም እንትን ይጠየቃ። ኤፋ ወይ መጠየቅ
ሊዲያ ገብታለች።
ያው ገብታለች ሊዲያ ዮሐዴ።
እሺ ሁለት።
በቃ ጥሩ። ስለዚህ ዲያቆን መኳንንትና ዲያቆን ናታኒም ይጠይቃሉ፣ ኤፍሬምና ሊዲያ ይጠይቃሉ ማለት ነው።
እሺ።
ተስማማን?
ደቂቃ ነው? ስንት ደቂቃ ነው ለጥያቄ?
ይሁን ለጥያቄው? ስንት ደቂቃ ይሁን ዲያቆን?
እኔ እንጃ ስንት ደቂቃ ይሁን ዮሐዴ?
ሙለታ ይምረጥ፣ ምረጥ ሙለታ።
ሙለታ ስንት ደቂቃ ይሁን ለጥያቄ?
ለሁለቱ የተለያየ ነው።
No, አንድ ነው እንጂ እናንተ ምረጡና አንዳችሁን እኔ አላውቅም።
ማለት ደቂቃው አሁን ለናታን የተሰጠው ደቂቃ ደግሞ ያንን እንደ restart ከዛ ለአንድ ሰው፣ okay፣ ለአንድ ሰው ከሆነ ቢያንስ
ሰው ለአንድ ሰው። ለአንድ ሰው የሆነ ደቂቃ።
ያሬድዬ፣
3 ደቂቃ ነው።
አይ
እኔ መጠየቅ እችላለሁ ያሬድዬ?
3 ደቂቃ ይበዛል። 2 2 ደቂቃ፣ 2 ደቂቃ በቂ።
ኧረ ሁለት ደቂቃማ ትንሽ ነው።
ሁለት ሁለት ደቂቃ በቃ።
እሱ አስረድቶ እኔ ጠይቄ 3 ደቂቃ ወይ 5 ደቂቃ ይሁን።
እንዴ ጥያቄ ማብራሪያ እኮ አይደል። ጥያቄ ከሰከንድ ያለፈ መሆን
እሺ እኔ ጥያቄ ጠየቅኩ። ኤፍሬም ግን እኔ ሳወራ በጣም አዶ ነው እንዴት ነው?
ችግር የለውም። ሶስት 3 ደቂቃ ይሁን። It's fine። በቃ common የሚያደርገው I think ሶስት ሶስት ነው።
እሺ እሺ።
ሶስት ይሁንና ይኸው ሶስት አድርጌ ያለው ቪዲዮ ትከፍታላችሁ። ካልከፈታችሁ ያው ይታያችኋል ብዬ አስባለሁ። እሺ ጥሩ። የምትከፍት ከሆነ ግን ትልቁ ላይ ትሆናላችሁ።
No, it's okay።
እሺ።
ልቀጥል።
ቆይ አንዴ። እሺ ተሙ ጥያቄ አለኝ እያለ ነው። እዚሁ ተስማምተን በኋላ ጭቅጭቅ ስለማልፈልግ እኔ ተሙ ጥያቄ፣ ተሙ ለማን ነው የምጠይቀው ጥያቄ? ለዮሐድ ነው ወይስ ለሙለታ ነው?
እኔ ሙለታ ነው የምጠይቀው።
Okay። ስለዚህ ኤፍሬም ሊዲያ
ጥያቄ መቀበል አልፈልግም። እኔ ከተመስገን ጥያቄ አልቀበልም።
ያው guest ላይ ስላለው መብቴ ነው። Guest ላይ እኮ ያለው ሰው ነኝ።
እኔ አልቀበልም። እንግዲህ ከፈለክ ዮሐድን ጠይቅ። እኔ አልቀበልም።
አይ ስለ guest ላይ እስከሆንኩኝ ድረስ መብቴ ነው። መቼም ይሄንንም ደግሞ ሳውራ ደግሞ ረበሽክ ምናምን የምትሉት ነገር ነው ግራ የሚገባኝ።
አስገድደህ መልስ።
ጥያቄውን ለእኔ
አንተ ጥያቄ ይሄ ሁሉ ስትወያይ ቁጭ ብዬ እያዳመጥኩ ነው።
ለህዝቡ አቅርብ ጥያቄ ነው።
ያሬድዬ ፍትህ አያስፈልገኝም ለእኔ?
ገባኝ። ግን ደግሞ እሱ መብት አለው።
በቃ ለእኔ ትጠይቀኛለህ።
Guest ላይ ቁጭ ብያለሁ እኮ።
ኧረ Guys እንዴ በቃ ወደ ጥያቄ ሄዱ እንዴ።
ቆይ አዎ፣ ገባኝ ተምዬ።
በጣም ደክሞኛል።
ግን ሙለታ ያው አልጠይቅም ካለ ልታስገደው አችልም እና ብትጠይቀውም ካልመለሰልህ point የለውም። So ወይ እኔ ወይ ዮሐድዬ እንጠይቀዋለን። ኤፍሬም እና ሊዲያ ደግሞ ጨምሮ ይጠይቃሉ። በጣም ይቅርታ እንግዲህ ተሜ። እሺ ያው ዲያቆን ልጀምር፣ ጀምር በሉ።
እሺ ጀምር። ሙለታ mute ን አንሳ። Okay ይሰማል ድምጼ?
አነሳ።
እሺ።
አዎ ይሰማል።
የመጀመሪያው ጥያቄ ቶሎ አጠር አድርገህ ትመልስልኛለህ። አንደኛ ጴጥሮስ ምዕራፍ 3 ላይ ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ያድነናል የተባለው ከምንድን ነው?
ያ ከትውልዱ ከዚህ ከጠማማ ትውልድ ለመለየት ነው። ለመለየት already በጥምቀት መለየት ነው ከትውልዱ። አለቀ። ይሄ ነው መልሱ።
ከጠማማ ትውልድ
አጠር አድርገህ ስላልከኝ አጠር አድርጌ።
ችግር የለውም። ከጠማማ ትውልድ ማለት?
ከጠማማ ትውልድ ማለትማ like አሁን ለምሳሌ በክርስቶስ ኢየሱስ በማመን already እኛ የዘላለም ሕይወት ያገኘን የዳነን ከዛ ካለው ከዚህ ጠማማ ትውልድ ዳኑ ብሎ እንዳለው ከዛ generation ደግሞ like በዚህ በእምነት መለየታችንን በጥምቀት እናሳያለን ነው። ተለይተናል በጥምቀት።
እናሳያለን አይልም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ነው ያለው። ያድነናል ያለው ከምንድን ነው?
እኮ ከዚህ ከጠማማ ትውልድ መለየት ነው። Separation like ማለት ከሱ ለመለየት ነው አልኩ። በቃ ይህንን ነው መልስ።
በእምነት ከትውልዱ በእምነት አትለይም ማለት ነው።
ከዚህ የተለየ አንተ ተለየው እንጂ።
እኮ ያድነናል ያለው ውሃው አሁን ያድነናል ያለው ከምንድን ነው ነው የምልህ።
በእምነት እኮ አምኜ ተለየው።
በእምነት ከተለየ የተባለው ከምንድን ነው?
ያንን practical አሳይ ነገርኩ። Practical ይሄ ነው መልሴ። Practical አሳይበታል። ይሄ ነው መልሴ። እንግዲህ ከዚህ ባለፈ ሌላ ጥያቄ ካለ ጠይቅ። መልሴ ይሄው።
ወደ ቀጣዩ ጥያቄ እሄዳለሁ። እሺ ቅድም ከዮሐዴ ጋር ስታወራ ጥምቀት አፋዊ ነው ውሳጣዊ አይደለም ብለሃል። ተሳሳትኩ?
ያው ነው።
እንደዛ ብሎ ያስተማረ አንድ መጽሐፍ ቅዱስ ላይም ከሌላም ሊሆን ይችላል አንድ ማስረጃ ስጠኝ፣ አፋዊ ነው የሚል።
ብሎ ያስተማረ ከማን?
ከፈለግከው።
ከእናንተው ሊቃውንት አይመር አሸብር ላሳይ ከመጽሐፉ ላይ።
ከአንተ አሳየኝ። በአይመር አሸብር ነው እንዴ የአንተ doctrine የተመሰረተው?
ከአንተው ከአንተው አሳያለሁ።
ቆይ ቆይ አንዴ፣ አንዴ፣
አይመር አሸብር ከሊቅህ ማለት ነው።
የአንተ doctrine የተመሰረተው በአይመረ አሸብር አይደለም አይደለ?
አይ አሳየኝ። ስለ የአይመረን መጽሐፍ አታምንም? ከአይመረ ላሳየህ አልኩ የምታምን ከሆነ።
ሲጀመር የአይመረ መጽሐፍ infallible ነው ያለህ ማንም የለም በመጀመሪያ ደረጃ። ሲቀጥል አፋዊ ነው ብሎ ያስተማረ መጽሐፍ ቅዱስ ላይ ወይም ደግሞ አባቶች ከፈለግከው ያልኩት ያንን ነው እንጂ ከ normal መጽሐፍ አሳየኝ አይደለም።
እና ከምንድን ነው ከፈለግከው አላልከኝም እንዴ? ከፈለግከው አልከኝ አይደል? እኮ
ቶሎ በል።
እና አይመረ እናቶች ነው።
Infallible ሲጀመር አባቶች አይደለም። አይመረ የቤተክርስቲያን አባቶች አይደለም። አውቃ አታጣም። የለህም ማስረጃ። እሺ ሶስተኛ
መጽሐፍ ቅዱስ ውስጥ የመጽሐፍ ቅዱስ ውስጥ የውስጥ መለወጥ የሚለውን በመንፈስ ቅዱስ ያለ እንጂ በጥምቀት የውስጥ መለወጥ አይመጣም።
ቆይ ቆይ በቃ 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 የለህም ማስረጃ። እሺ ጥምቀት ብቻውን የመጣበት ቦታ የለም ብላል። አንደኛ ጴጥሮስ ላይ ጥምቀት ብቻውን አልመጣም።
እኮ ጥምቀት ከኃጢአት ስርየት ጋር ነው ያልኩ። ከኃጢአት ስርየት ጋር እንደመጣ አሳየኝ። እዛው ከኃጢአት ስርየት ጋር የትም ቦታ አልመጣም። አሁንም ጥምቀት ከኃጢአት ስርየት ጋር የትም ቦታ አሁንም አልመጣም።
ጥምቀት ብቻውን ሐዋርያት ስራ ምዕራፍ 2 ላይ ከኃጢአት ስርየት ጋር ነው የመጣው ጥምቀቱ ራሱ ማለት ነው። ንስሐ
ብቻውን አይደለም። አየው ንስሐ ግቡ ይላል እኮ እዛው።
እዚህ ጋር ደግሞ ያድነናል ብሎ ለብቻው
አላነበብከውም። ንስሐ ግቡ ይላል።
ሰዓት አልቋል።
አይ አላነበብከውም እንጂ ንስሐ ግቡ ይላል። ብታነበው ጥሩ ነበረ።
መልካም እሺ፣ ዲያቆን መኳንንት
እሺ thank you።
ጀምር ይበሉ ሲጨርሱ።
ላይ ይሰማል።
አሁን እኔ ነኝ።
ይጨርስ ብዬ ነው። እሺ እኔ ችግር
አይ እሱን እያሳረፈ እንደዛ ይሻላል አይደለ እንዴ?
እሺ ይጨርሱና አንደኛው ብዬ ነው። መልካም እሺ፣ ኤፍሬም ቀጥል።
አይ አንዳንድ ይሻላል። እሱ አንድ ይጠየቅ።
ይቻላል ይቻላል። እሺ ያው ጀምር በላይ ስጀምር።
ዮሐድን ነው አይደል የምጠይቀው?
አዎ ዮሐድ ነው።
ዮሐድ ready ነህ?
አዎ ready ready።
እሺ ጀምር ያሬድዬ። የኃጢአት ስርየት የሚገኘው በምንድን ነው ዮሐድ?
የኃጢአት ስርየት ላላመነ ነው፣ ገና ለሚመጡ ሰዎችን ነው።
አዎ።
በጥምቀት አምነው በመጠመቅ ማለት ነው።
Okay እሺ። ዮሐንስ ሐዋርያት ስራ ላይ ያለውን እንሂድና ሐዋርያት ስራ 10 ላይ እንደዚህ የሚል ቃል አለ። ሐዋርያት ስራ 10 43 ላይ በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል። በእርሱ የሚያምን የተባለው እርሱ የተባለው ማን ነው?
ኢየሱስ ክርስቶስ።
በኢየሱስ ክርስቶስ የሚያምን የኃጢአት ስርየቱን ይቀበላል?
አዎ፣ ስሙን እየጠራ ሲጠመቅ አዎ የኃጢአት ስርየትን ያገኛል።
ከየት አመጣኸው? እዚህ ጋር በስሙ የሚያምን የኃጢአት ስርየትን እንዲቀበል ነው የሚለው። ጥምቀትን ከየት አመጣኸው?
ትክክል። እምነት አሁን አንተን እምነት አንተ እሺ፣ አሁን እምነት አንተ እንደምትረዳው አይደለም። ሐዋርያቶች ሲገልጹ ክርስቶስም ሲናገር ወንጌል ሲሰበክልህ አምኖ ጥምቀትም ለስርየት ለኃጢአት ስርየት እንደሆነ አምኖ ለሚቀበል ሰው ነው እምነት ሲል እንጂ አንተ
I don't know ምን መጽሐፍ እያነበብክ እንደሆነ አላውቅም። እኔ እያነበብኩ ያለሁት
ሐዋርያት ስራ ምዕራፍ 16 ቅድም አንብቤ ነበር።
እንደዚህ ይላል፣ እንደዚህ ይላል።
ሐዋርያት ስራ ምዕራፍ 16 ቆይ ይፋ እኔ ደግሞ ምላሽ ነኝ አይደል?
እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ። ሐዋርያት ስራ 10 43 እኮ ልጠይቅህ ተደርበህ አታውራ።
እኔ ደግሞ መላሽ ነኝ።
ሙለታን መሰልኩ እንዴ አባዬ? በእርሱ የሚያምን እንደዚህ ይላል።
ሙለታ ምንድን ነው እያልክ ነው አንተ? ምንድን ነው ሙለታ ምንድን ነው?
Calm ነው እሱ calm ነው። እኔ እናንተ መጮህ እችላለሁ እያልኩ ነው።
ጩህ እንዴ!
ከአንተ በላይ መጮህ እችላለሁ።
ብትጮህ አዳራሽ ልትሰነጥቅ እንጂ አትጩህ።
ስለዚህ ዝም ብለህ ስማ አሁን ሰዓቴን አትጨርስ።
እሺ ሰዓትን አልጨርሳለሁ።
ሰዓቴን አትጨርስ አሁን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል የሚለውን በእርሱ የሚያምን የተባለው በማን ነው ስልህ በኢየሱስ ክርስቶስ አልክ። በኢየሱስ ክርስቶስ የሚያምን ሁሉ የኃጢአት ስርየቱን ይቀበላል እያሉ ነው ነቢያቱ። ይህንን ቃል ትክዳለህ ወይስ ትቀበላለህ?
እኔ እቀበላለሁ፣ በደንብ ነው የምቀበለው።
ዛሬ
በደንብ ነው
ስለዚህ የኃጢአት ስርየት የሚገኘው ጌታ ኢየሱስን በማመን ነው። ጥያቄን ጨርሻለሁ። ሃሌሉያ። በቃ ዝጋው፣ ጨርሻለሁ።
ጨረስክ? እሺ እኔ ላብራራ እንግዲህ የተሰጠ የቀረችውን ደቂቃ እንዴ ኧረ እንደዛ ማለት አልችልም።
ጥያቄን ጨርሻለሁ። ወደ ሌላ
Mute አድርግ፣ mute አድርግ።
መብት አለኝ፣ መብት አለኝ።
ኤፍሬም ኤፍሬም mute አድርግ።
እኔ ነኝ ጠያቂ።
እንዴ ኤፍሬም mute አድርግ፣ mute አድርግ፣ Mute አድርግ።
እኔ ነኝ አላረግም። ጠያቂ ነኝ፣ ጠያቂ ነኝ።
ዮሐድ
እዛው የጠቀስከው ጥቅስ ነው።
ኤፍሬም ነኝ። Mute አላረግም፣ አላረግም።
እንደዚህ ነው እንዴ?
ረስተው ከሆነ ኤፍሬም ነኝ።
ዮሐዴ ቆይ ቆይ አንዴ
ምን ማለት ነው?
በቃ ተመልሶልኛል፣
ዮሐዴ
አይ ኤፍሬም ተረጋጋ፣ ተረጋጋ።
ተመልሶልኛል። አልፈልግም እንዴ
ዮሐዴ
እንዴ ለአንተ አይደለም የምመልሰው።
እንዴ እኔ ነኝ፣ ለእኔ ነው እንጂ የምትመልሰው። እኔ እኮ ነኝ
አንዴ ዮሐዴ
አንዴ ደቂቃው እያዝና እሺ ቆይ ስማ
አንዴ
እኔ እኮ ነኝ ጠያቂ።
ኤፍሬም ተረጋጋ፣ ተረጋጋ።
እኔ ነኝ ጠያቂ።
ዮሐዴ አንዴ ይለቅና አንዴ please ዮሐዴ አንዴ ይለቅና ከዛ በኋላ እናንተ ሲጠቃለል ይመለሳል።
ዮሐድ
ችግር የለውም። Fair እንዲሆን ማለት ነው።
አይ no ደቂቃ እኮ አለ አይደል እንዴ? ጠይቆ ከዛ በኋላ እኔ ምንም ሳልል
ደቂቃው ካለ ሌላ ጥያቄ እጠይቃለሁ።
ደቂቃ ነው ደቂቃ
ሌላ ጥያቄ እጠይቅበታለሁ።
አንዴ አንዴ ቆይ ልመልስ እባክህ።
ደቂቃውን ሌላ ጥያቄ ተመልሶልኛል፣ ተመልሶልኛል።
አንዴ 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 እባክህ አንዴ ቆይ አንዴ ቆይ እዛው የጠቀስከው ክፍል ላይ ቁጥር 47 ላይ እንዲህ ይላል።
እንዴ ሌላ ጥያቄ አልቆይም፣ ተመልሶልኛል። አልቆይም፣
ምን ይላል መሰላችሁ?
አልቆይም፣ ተመልሶልኛል።
በደንብ አዳምጡ።
አልቆይም፣ ተመልሶልኛል።
እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ
እንዴ አልቆይም፣ ተመልሶልኛል። እንግዲህ
ዮሐዴ
እንዳይጠመቁ።
እንደሰማችሁት ነው።
እሺ ቆይ ቆይ
ትወስዳለህ፣ ችግር የለውም።
በኢየሱስ ክርስቶስ በማመን ሰው የኃጢአት ስርየት ይቀበላል
ተደርበህ ለምንድን ነው የምታወራው?
ዮሐድ
ብሏል።
ለምንድን ለምንድን ነው
ስለዚህ
ዮሐዴ ቆይ አንዴ
ተደርበህ የምታወራው?
ኤፍሬም ነኝ፣ እደረብብሃለሁ።
ቆይ ዲያቆን፣ አይ No እኔ ጥያቄ ማልመልስ ከሆነ አልቀበልም።
ረስተኸኝ ነው። አየህ፣ አታወራም። እኔ ላይ
አንዴ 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 በእናታችሁ
አወራለሁ አወራለሁ፣ ታለቅሳለህ እንጂ አወራለሁ።
እኔም አወራለሁ፣ ችግር የለም። እኔም አወራለሁ።
አውራ አውራ
አንዴ ኤፍሬም ዮሐድ mute አድርጉ።
እንዴ ትቀልዳለህ እንዴ?
አንዴ አንዴ ሁለታችሁ mute አድርጉ please።
ኤፍሬም እኔ
ዮሐዴ አንዴ
በፍጹም አታወራም።
በጣም ብትገርም እኮ
አሁን እኔ ማስረጃ ልታወራ አየዋድ ምን እየሆንክ ነው?
ታውቀዋለህ። እኔ ኤፍሬም በጣም እንደዚህ ፈሪ መሆንን አላውቅም።
Please አንዴ ሁለታችሁ
እሺ ትቼዋለሁ።
እሺ አንዴ ሁለታችሁ mute አድርጉና ዲያቆን ካስፈለገ ከአንዳችን ደቂቃ ላይ ማን ነው ዮሐዴ ካስፈለገ ከአንዳችን ደቂቃ ላይ አንዳች ወንድሞች እንሰጣለን። ችግር የለውም። ኤፍሬም ሰዓቱ ነው። እምቢ ካለ መብቱ ነው። በኋላ ላይ ግን ከአንዳችን ትወስዳለህ፣ መጠየቃችን ስለማይቀርኛ።
አይ ዲያቆን እንደዚህ አይነት አካሄድ ልክ አይደለም። ምክንያቱም መብቱ እንዲመለስለት እንዲጠይቅ እንጂ እንዳይመለስ አይደለም መብቱ።
እንዴ ተመልሶልኛል ካልኩስ
ደቂቃው
አዎ
እንዴ ተመልሶልኛል።
አንዴ ቆይ አንዴ ኤፍሬም እስቲ ቆይ አንዴ እባክህ።
No እኔ ጠያቂ ነኝ፣ አንተ ተጠያቂ ነህ።
አሁን አንተ አንተ ተመለሰልህ። እስቲ ቆይ ተደርበኝ አታውራ። አንዴ ሀሳብ ልስጥና ትቀጥላለህ። ምንድን ነው የሚያስጨው? እሺ እሺ ቆይ አንዴ እንዴ ምን ሆኖ ነው ይዞ አትበል።
አይ እኔ ጮኸ እንትን ልትል እኔ ዝም ልታሰኝ መሞከር ያናደደ እሺ ቀጥል ቀጥል።
አንዴ mute አድርገውና ልጨርስ ወይ? እሺ አውራና እኔ ላውራ። ቀጥል።
No እኔ አሁን ተመልሶልኛል። ለምንድን ነው ጥያቄውን refresh አድርጎ ወደ ሌላ ማን ሄደው?
አረ በፈጣሪ ስም ለአንተ
ደቂቃውን refresh አድርግና ሌሎቹ ጋር ሂድ። በቃ ተመልሶልኛል። ጠየቅኩኝ፣ ተመለሰልኝ።
እሺ ተመልሶላል።
በቃ አመሰግናለሁ።
እሺ ቀጥል። እሺ ትችላለህ።
ተመልሶልኛል። በቃ ሪስታ በቃ ሌላ ሰው ይጠይቅ፣ ወደ ሌላው
ይኸውላችሁ አሁን በዚህ ክርክር ጥያቄዎች መጠየቅ ያለብን አሁን አንዱ ጥሎ ቢወጣ ጥያቄው ሳይጠየቅ ወጣ ማለት ነው እና ይሄ ጭቅጭቁ ብዙ ነገር በደንብ እንዳይጠየቅም እውነቱም ወይ የተለያየ ሀሳብ እንዳይሰማ ያደርጋል እና ጥበብ መጠቀም እንችላለን። እኔ ለምሳሌ የምጠይቅ ከሆነ እሰጣለሁ ደቂቃ ዮሐድዬ፣ ምንም ችግር የለውም። እዛ ላይ ተመልሷል። በእኔ ደቂቃ መብት ስላለኝ ማለት ነው። So እንደሱ እናደርጋለን። እሺ ማን ነው አሁን? ዲያቆን ናታኔ፣ ዲያቆን መኳንንት ይቅርታ፣
መኩ እኔ ቀጥያ እኔ
ጨረሰ እንዴ?
አዎ፣ ዲያቆን ዲያቆን
ጠይቄያለሁ። መኩ ቀጥል።
58 ሰከንዱ ኤፍሬም ጥያቄህን ጨርሰ ነው?
ጨርሶ እኮ አለ።
ዲያቆን መኩ አለ።
እኔማ በቃ ውይይቱም አለቀ እኮ ፈረሰ እኮ በቃ።
ቆይ አንዴ please ኤፍሬም።
እሺ።
እሺ አንዴ ዲያቆን መኳንንት አያችሁ፣ አሁን ጭቅጭቁ ብዙ ነገር ይበትናል። አንዴ please ዲያቆን መኳንን ጥያቄ ጠይቁ። ከዛ ሊዲያ ተዘጋጂ። ከዛ እኔ ጥያቄ ለሙለታ፣ ለእናንተ ጨምራችሁ መጠየቅ ትችላላችሁ፣ ኤፍሬም እና ሊዲያ። እሺ ዲያቆን 3 ደቂቃ አሉት። ሲጀምሩ ይንገሩ።
እሺ ተዘጋጅቻለሁ። ሙሌ mute ን ከፍ አድርግና ጠይቃለሁ። እሺ okay። ገላትያ ምዕራፍ 3 27 ላይ ያለው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የሚለውና ሮሜ ምዕራፍ 6 ቁጥር 3 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቅን የሚለው የተለያየ ነው ወይስ አንድ አይነት concept ያለ ነው? ሙሌ ጥምቀቱ የትኛው ጥምቀት ነው?
በመንፈስ ቅዱስ መጠመቅ ነው ከክርስቶስ ኢየሱስ ጋር አንድ የሚያደርገው።
Okay። ስለዚህ የውሃ ጥምቀት አይደለም ማለት ነው። የውሃ ጥምቀት አይደለም ማለት ነው። ምዕራፍ 6 ላይ ያለው፣ ሮሜ 6 ላይ ያለው የውሃ ጥምቀት አይደለም።
አንድ እየመለስኩልህ ነው። ስማኝ አንዴ ጠይቀኛል።
እኮ ጥያቄ አንዴ አንዴ፣ የውሃ ጥምቀት አይደለም ወይ ምዕራፍ 6 ላይ ያለው፣ ሮሜ ምዕራፍ 6 ላይ ያለው ከክርስቶስ ጋር ዘንድ የተጠመቃችሁ ያለው?
እሺ ቆይ ልመልስልህ።
ልመልስልህ።
ስለዚህ እኮ ልመልስልህ፣ ከክርስቶስ ኢየሱስ ጋር አንድ የሚያደርገው የውሃ ጥምቀት ሳይሆን የመንፈስ ቅዱስ ጥምቀት ነው። የመንፈስ ቅዱስ ጥምቀት የተጠመቀ ሰው already በውስጡ
የእኔ ጥያቄ ሰምተሃል ሙሌ? ምዕራፍ 6 ላይ ያለው አሁን ቀስ ብለህ
ሰምቻለሁ። ላውራ ልመልሳት አለ።
ስማኝ ስማኝ፣ ጥምቀቱ ቆይ አንዴ ቀለል አንዴ የሶር ነው ጥምቀቱ ምዕራፍ 6 ሮሜ 6 ላይ ያለው የውሃ ጥምቀት ነው ወይስ ደግሞ ምን አንተ ያልከው ከውሃ ጥምቀት ውጪ
ነው? ልመልስልህ። አሁን እኔ ምን ልመልስ እንደሚገባ መልሴ ልትነግረኝ ነው?
በቃ እሺ፣
ይሄንን ነው መመለስ ያለብህ ልትለኝ ነው?
ወደ ሌላ ጥያቄ ልሄድ፣ አትመልስ፣ ሰዓቴን ልጠቀም። እሺ፣ ሁለተኛ ጥያቄ፣ አንዲት ጥምቀት የተባለው ኤፌሶን
አይ yes or no፣ እኔ ልመልስ የሚገባኝን እኔ ነኝ የምመልሰው። አንተ ጥያቄ መጠየቅ እንጂ መልስ ማዘጋጀት ያንተ ስራ አይደለም።
ኤፌሶን ምዕራፍ 4 ቁጥር 4 ላይ 5 ላይ አንዲት ጥምቀት የተባለችው የትኛው ጥምቀት ናት?
አንድ ጥምቀት የተባለው የትኛው ጥምቀት ነው?
አዎ።
አንድ ጥምቀት ነው ያለው።
የውሃ ጥምቀት ውጪ ነው።
ያ አንድ ጥምቀት ያለው የውሃ ጥምቀት ነው። Actually
የውሃ ጥምቀት ነው። ስለዚህ እዚህ ላይ በመጽሐፍ ቅዱስ
ማመን ከዛ መንፈስ ቅዱስ በመጠመቅ ማለት ነው። መንፈስ ቅዱስ ነው።
ሳትታደስ ማመን ትችላለህ?
ማለት ሳትታደስ ማለት?
ሳትታደስ ወይም በመንፈስ ቅዱስ ሳይታደስ ሰው ማመን ይችላል?
በመንፈስ ቅዱስ ሳይጠመቅ ማለት ነው።
ሳይታደስ፣ አዎ፣ ሳይጠመቅ ወይ ሳይታደስ።
በመንፈስ ቅዱስ መጠመቅ፣ አይ ሳያምን በመንፈስ ቅዱስ አይጠመቅም አንድ ሰው።
ስለዚህ ሳይታደስ
ሳያምን ሊጠመቅ አይችልም።
ኬልቪን እንደዚህ አያምንም። መጀመሪያ ታድሶ ልጅነትን አግኝቶ ነው የሚያምነው የሚለው።
ምን አገባኝ እኔ ስለ ካልቪን? ምን አገባኝ ስለ ካልቪን?
እምነትህን ታውቁ ማለት ነው።
አይ እሱ አንተ አልክ፣ እኔ የካልቪን አማኝ አይደለሁም።
በቃ እሺ፣ እሺ፣ ሊዲያ 3 ደቂቃ አለሽ።
ምን አገባኝ?
እሺ ዮሐዴ፣ የክርስቶስ ጸጋው በእምነት አድኖናል፣ የእግዚአብሔር ስጦታ ነው ይላል ኤፌሶን 2:8 ላይ። ድህነት የእግዚአብሔር ስጦታ ነው ወይስ አይደለም? Yes or no ግን ደቂቃ ስለሌለኝ።
አዎ ስጦታ ነው። Initial salvation የእግዚአብሔር ስጦታ ነው።
ልቀጥል። እሺ እንትን እንዳል አምኖ ለሚቀበል ሰው ስትል ሰምቻለሁ። ስለዚህ ያመነ የተጠመቀ ነው የሚድነው ወይስ ያመነ የተጠመቀ ነው የሚድነው ብሎ የሚያስብ ሰው ነው የሚድነው?
ክርስቶስ ያመነና የተጠመቀ ይድናል እንጂ ያመነ የተጠመቀ ብሎ የሚያስብ አይደለም ያለው። ስለዚህ አምኖ መጠመቅ ነው።
ሀሳቡ ወይስ ግብሩ ነው የሚያድነው?
ድርጊቱ መጠመቁ፣ አምኖ መጠመቁ ነው የሚያድነው።
ትክክል። ስለዚህ እኛ ወንጌላውያን አምነን ተጠምቀናል። ስትጠመቁ ለኃጢአት ስርየት ብላችሁ ካልተጠመቃችሁ አትድኑም የሚል ማስረጃ አንድ ስጠኝ።
በጣም ጥሩ። ሲጀመር ጥምቀት ለኃጢአት ስርየት ነው ካላልሽ አላመንሽም። ሲጀመር አላመንሽም። ምክንያቱ ክርስቶስ ኢየሱስ ዳግመኛ ለመወለድ ነው የምጠመቀው ወይም ከውሃና ከመንፈስ የምወለደው ለዳግም ልደት ነው ብለሽ ካላመንሽ በክርስቶስ ራሱ አላመንሽም።
ላቋርጥ
ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ላይ ከቁጥር 5ም ዳግመኛ የሰው ልጅ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም አለ።
አይደለም already ሀሳቡ ወይስ ግብሩ ነው የሚያድነው ስልህ ግብሩ ነው የሚያድነው ብለኛል።
ይሄንን ካላመንሽ ሲጀመር አላመንሽም። እኮ አምኖ መጠመቁ፣ ቆይ ቆይ እንዴ፣ አምኖ መጠመቁ ነው ያልኩሽ። አምኖ መጠመቁ ብዬሻለሁ አይደል? አምኖ መጠመቁ ሲጀመር ያመንሽው ነው በተግባር የምትገልጪው። ስለዚህ አምነሽ
አልሰማኸኝም። ያመነ ድህነት ጸጋ እንደሆነ፣ የእግዚአብሔር ስጦታ እንደሆነ አምነህልኛል። ስለዚህ ያንን ስጦታ እኛ የምንቀበልበት መንገድ Specifically እሱ ባሰበው መንገድ ነው የሚለውን አሳየኝ። ለምን መሰለ፣ አምኖ ለሚቀበል ሰው ነው ሲባል አምነህ ነው የተጠመቅከው አንተ?
ማለት አዎ፣ እኔ አምኜ ነው የተጠመቅኩ። እሱ እንዴት እንደሆነ አስረዳሻለሁ። ስለ እኔ አይደለም ግን ጥያቄው። አሁን ቅድሙ የቅድሙ ጥያቄ shift አደረግሽ።
አይ አምኖ የተጠመቀ ለሚለው ነው ያመነ
መጀመሪያ ቆይ ቆይ፣ አሁን ማመን ቆይ አንዴ አንዴ ቆይ ሊዲያ፣ መጀመሪያ የምታምኚው እምነት ራሱ ልክ ካልሆነ okay ብትጠመቂ ራሱ አያድንሽም።
ለኃጢአት ስርየት ብላችሁ ካልተጠመቃችሁ ሳይሆን ግብሩን እሺ።
ስለዚህ እምነትሽ ራሱ ጥምቀት ለድህነት አያስፈልግም ብሎ ብትጠመቂ አልዳንሽም። እምነትሽ ራሱ ልክ ስላልሆነ ትክክል እምነት አይደለም።
አይደለማ አይደለም። ይኸውልህ ከክርስቶስ ጋር ሞተን ከክርስቶስ ጋር ተነስተናል የሚለውን አምነን የእውነት በውሃ ውስጥ ገብተን እንወጣለን አይደለም። ያንን እምነት ማሳያ ነው። ሰው ካልተጠመቀ እምነቱ ራሱ ቆይ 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 ላስረዳህ።
ማሳያ ነው አይልም። ማሳያ ነው የሚል አሳይ። ማሳያ ነው የሚል የለም።
እምነት ካልተጠመቀ እምነቱ አጠራጣሪ ሊሆን ይችላል እኮ።
ልታስረጂኝ ሳይሆን ልትጠይቂኝ ነው። ማሳያ ነው የሚል አለ።
ስለዚህ ለኃጢአት ስርየት ብላችሁ ካልተጠመቃችሁ አትድኑም የሚል ማስረጃ አንተ ስጠኝ።
መሆኛ ነው ወይስ ማሳያ ነው? ይኸው ከክርስቶስ ጋር አንድ ሳትሆኚ ድህነት የለም። ከክርስቶስ ጋር አንድ የምትሆኑት ደግሞ በጥምቀት ነው አለ ሐዋርያ ቅዱስ
ብላችሁ ተጠምቃችሁ okay፣ የለም ማለት ነው። እሺ፣ አመሰግናለሁ።
ያው የለም ማለት ነው። አይ፣ ጥሩ conclusion ነው፣ ደስ ይላል። ክርስቶስ ዳግም መወለድ በጥምቀት ነው ብለዋል። እሱ መቀበል ግድ ነው። Thank you።
መልካም። እሺ፣ የኔ ተራ ነው አሁን። ዛሬ በጣም አሪፍ ነው በእናታችሁ። እሺ፣ የኔ ተራ ነው። ሊዲያ ወይም ኤፍሬም የመጨረሻውን ትጠይቃላችሁ ማለት ነው። የዋድዬ አንድ ደቂቃ አስቀርቼ እሰጥሃለሁ። የቅድም ወይስ አስቀድሜ ልስጥህ ወይስ ከመጨረሻው ላይ ልስጥህ? ኤፍሬም ያልመለስከው።
I think በጣም አጭር ሁለት መልእክቶች ናቸው የምናገረው ዲያቆን፣ ምናልባት ወይም መጨረሻ አካባቢ ወይም ደግሞ አሁንም ካሉ እንደተመቸ።
እሺ፣ አሁን ልስጥህ፣ ችግር የለውም። ቆይ ለ3 ደቂቃ ግን ደቂቃዬን አደራት ያዝ፣ በደንብ ተጠንቀቅልኝ።
አይ በጣም አጭር ነገር።
እሺ፣ ያው ጀምር።
ቅድም የመምህር አይመረ ዙሪያ የተነሳው ሙለታ ያነሳው ሁላችንም ልናውቀው የሚገባው መጽሐፉ አርመውታል። ቀድሞ የት እንደነበሩ ስለምናውቅ አባትን disrespect ከማድረግ አንጻር የተነገረ እንዳልሆነ ሁላችሁም ልታውቁት ይገባል። ኤፍሬም ምን ብሎ ተናገረ? መጻሕፍቱን ያለ አውዶች የምንፈታቸው ከሆነ በጣም ትልቅ ችግር ውስጥ እንገባለን። ላላመኑ ሰው በክርስቶስ ስም የኃጢአት ስርየት ይሆናል። ትክክል፣ እኛ አንክድም ይሄንን። ግን ጥምቀት ለኃጢአት ስርየት አይሆንም የሚል conclusion ውስጥ ግን የሚያስገባ አይደለም። ሐዋርያው ቅዱስ ጴጥሮስ የተናገረውን ነገር ልናገርና ልጨርስ። ልክ ለእነዚህ ሰዎች ከሰበከ በኋላ ምንድነው የሚላቸው? በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። ስለዚህ በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። ስለዚህ ጥምቀቱ ራሱ ያንን የኃጢአት ስርየት የሚያሰጥ እንደሆነ እዚሁ ክፍሉ ላይ ይገልጻል። እግዚአብሔር ይስጥልኝ። ይቀጥሉ።
እሺ፣ እግዚአብሔር ይስጥልኝ። ሙሌ አንዴ mute ን አንሳልኝ please። እሺ፣ የቅድም ጥያቄ ነው የምጠይቀው። አንድ ሰው ክርስቲያን የሚባለው መቼ ነው?
ክርስቲያን የሚባለው በኢየሱስ ክርስቶስ ሲያምን ነው።
እሺ፣ ያንተ ልጅ መቼ ነው ክርስቲያን የሚባለው?
አይ፣ ስለ እኔ ልጅ ነው እንዴ ጥያቄ? ቅድም እናንተ personal ጥያቄ አናስተናግድም አላችሁ። Personal ጥያቄ አናስተናግድም
እሺ፣ የአንድ የፕሮቴስታንት ልጅ መቼ ነው ክርስቲያን የሚባለው?
እኮ personal ስለ አንድ ፕሮቴስታንት ልጅ ሳይሆን በመጽሐፍ ቅዱስ ባለው ነገር አውራ። አሁን ስለ ጥምቀት ነው እየተወራ ያለው።
ስለዚህ ክርስቲያን አይባልም ማለት ነው እስከሆነ እድሜ ድረስ።
አይ እንደዛ አይደለም ጥያቄው።
መልስልኛ። ሁለታችሁ
Personal እኛ personal ብታስተናግዱን ኑሮ personal ያሬድዬ ባስተናገድናችሁ።
እሺ በቃ ጥሩ።
እናንተ ግን ስለ ህፃናት ጥምቀት ስናነሳ አታንሱ እያላችሁ ነው።
እኔ እንግዲህ ጠይቄ መልስ አላገኘውም። ጥሩ እሺ፣ ሁለተኛው ጥያቄ
ስለ person ሰው ሲያምን ነው ክርስቲያን የሚሆነው በአጠቃላይ።
ሁለተኛው ጥያቄ ጥሩ። እስከዛ እስካላመነ ድረስ ክርስቲያን አይባልም ማለት
ሲያምን እናንተ ይህንን ሰው ሲያምን ነው የሚጠመቀው ሲባል ምን ብላችሁ ተናገራችሁ?
እሺ ልመለስ።
Exceptional ነው የህፃናት። እናንተ ጋር exceptional የሆነ ነገር እኛ ጋር ምንድን ነው የሚሆነው?
Please ደቂቃ ልጠቀም።
እ?
ከክርስቶስ ሞትና ትንሣኤ ጋር ህብረት ሳታደርግ መዳን አለ?
ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ህብረት ሳታረግ
መዳን አለ?
መዳን የለም።
በምንድን ነው ህብረት የምታደርገው?
በክርስቶስ ኢየሱስ በማመን በመንፈስ ቅዱስ በመጠመቅ።
Okay፣ ጠየቅኩህ። ህብረት የምታደርገው በጥምቀት ነው ወይስ በማመን ነው?
እኮ ጥምቀት ነው፣ ግን የመንፈስ ቅዱስ ጥምቀት ነው ህብረት የምታደርገው አልኩ።
አሳየኝ።
መልስ።
ሐዋርያቱ በመንፈስ ቅዱስ ያጠመቁበትን አሳየኝ። አንድ ጥቅስ ስጠኝ።
ሐዋርያት አያጠምቁም። ሐዋርያት አያጠምቁም እኮ ሐዋርያት አያጠምቁም።
አንድ ጥቅስ ስጠኝ። በመንፈስ ቅዱስ ሐዋርያት አንድ ጥቅስ።
ሐዋርያት አያጠምቁም።
ስለዚህ አሁን በመንፈስ ቅዱስ
የሚያጠምቀው ኢየሱስ ነው።
አንዴ ሮሜ ላይ ያለው ከሞቱ ጋር ትተባበራላችሁ የሚለው በመንፈስ ነው ወይስ በውሃ ጥምቀት ነው?
ያሬድ በመንፈስ ቅዱስ ጥምቀት ነው ሰው ከክርስቶስ ኢየሱስ አካል ጋር አንድ የሚሆነው።
ማስረጃ ስጠኝ።
እ?
ማስረጃ ስጠኝ።
ማስረጃ አንደኛ እዛው ያለውን፣ ሁለተኛ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ጀምሮ አንድ አካል የምንሆነው፣ የክርስቶስ ኢየሱስ አካል ውስጥ አንድ የምንሆነው በመንፈስ ቅዱስ በመጠመቅ ነው።
እሺ በቃ መልስ አላገኘውም። እግዚአብሔር ይስጥልኝ። ጨርሻለሁ። እኔ ሁላችሁንም እናመሰግና። ኤፍሬም የለካው አንዳችሁ ጠይቁ። ለካ አንዳችሁ አለ። ኤፍሬም ጠይቅ። 3 ደቂቃ አለ። ኤፍሬም።
እሺ፣ እኔ ልጠይቅ። ዮሐድን ነው የምጠይቀው።
አዎ፣ ዮሐድ ነው የምጠይቀው።
ዮሐድን ነው የምጠይቀው።
ስፒሮስ mute አድርግልን።
እሺ፣ አስጀምረው። ምንም እኔ ደቂቃ የእኔ ጥያቄዎች ማይመለሱ ስለሆነ ብዙ 3 ደቂቃ አልፈጅም። ዮሐድዬ ጥያቄ።
ጀምር በለኝ።
ጥያቄ ዮሐድዬ ጥያቄ።
ያስቀኝ።
እሺ፣ በደንብ ከሳክ በኋላ ጥያቄ ስቃል ጨርሳል ልጠይቅ።
አዎ ጨርሻለሁ። ሀሌሉያ እንዳትል ጨርሻለሁ ትል። እሺ ቀጥል።
ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚል ቃል አለ።
አዎ አለ። አዎ።
አዎ፣ ጌታ ኢየሱስን የተቀበሉ በስሙ ያመኑ ሰዎች የእግዚአብሔር ልጆች እንደሚሆኑ ታምናለህ?
ስልጣን አላቸው። ትክክል ነው።
የምን ስልጣን?
ስልጣን አላቸው። ምን ማለት ነው? ጎበዝ። አዎ፣ እንደዚህ ልጅ የመሆን ስልጣን።
የምን ስልጣን?
አሁን ለምሳሌ አንድ ሰው በኢየሱስ ክርስቶስ ሲያምን ከዛ በኋላ ጥምቀት ልጅነትን ለማግኘት ልጅነትን የምታሰጠውን ጥምቀት የማግኘት authority ስልጣን አለ።
ጨርሻለሁ። ተመልሶልኛል። ተመልሶልኛል።
ከዛ ልክ ሲጠመቅ ልክ ሲጠመቅ ከዛ በኋላ ልጅነትን ያገኛል።
በቃ በልጁ በኢየሱስ ክርስቶስ ጌታን የተቀበለ ሰው የእግዚአብሔር ልጅ ይሆናል። ጨርሻለሁ።
ስለዚህ ልክ ሲጠመቅ ልጅነቱን ያገኛል ማለት ነው።
ተመልሶልኛል። ተመልሶልኛል።
የበላኸው እንዳይመለስ ይፋ አትጩ አትጩ፣ መጮህ አያስፈልግም።
ኧረ ስድብ ጀመር።
ልክ authority ሲያምን authority ያለው የማግኘት authority፣ ሲጠመቅ ደግሞ ያንን ገንዘብ ያደርጋል።
እሺ፣ ጌታን ተቀበሉ፣ የእግዚአብሔር ልጅ ትሆናላችሁ። ኧረ ምንም በቃ ተቀበሉ፣ ልጅነት ስልጣን ይሰጣቸዋል ነው የሚለው ቃሉ።
ልጅ ይሆናል።
በቃ ያሬድ ጨርሻለሁ።
Thank you። አይልም። አይልም፣ አንብበው።
ሌላ ጥያቄ የለኝም። ጨርሻለሁ።
ጨርሳል።
ፈረሰ ዛሬ በአዲሱ መደበኛ ትርጉም መሰረት ፈረሰ። በቃ ጨርሻለሁ፣ ጨርሻለሁ። Restart አድርግ።
እሺ።
እኔ ልጠይቀው በይፋ ደቂቃ እኔ ልጠይቀው ለዮሐድ።
ተቀበሉ እግዚአብሔር ልጅነት ስልጣን No፣ መጠየቅ ሳይሆን ሙላትዬ የሆነ ነገር በል ተው፣ አትጠይቀው።
አይ አይቻልም። እንደዛ አይሆንም።
ዝም ብለህ የራስህን
No, አይ ቆይ ቆይ ቆይ።
አይ no፣ እንደዛ አይቻልም።
ቆይ፣ መዝሙር ለምን
እንደዛ
ይቻላል።
እንደዛ አይቻልም።
ዮሐድ እንደተጠቀመው
መጠየቅ ይችላል።
አንዴ
ዮሐድ
ደቂቃ ሰጥቶ የለ ለአንተ የሆነ ነገር
ዮሐድ እንደተጠቀመው
እኮ እኔ እኮ እሱ ኤፍሬም አላስወራ ስላለኝ ነው እንጂ Normally
No.
አይ በቃ ሰጥቶሃል። ኤፋ ሰጥቶኛል።
በቃ ሰጥቼዋለሁ።
ቆይ እኮ ስሙኝ አንዴ።
አንድ ሰዓት ከጋ ሙሌ ጥያቄ ሳይሆን ዝም ብለህ ማጠቃለያ ስጥ።
አንዴ okay እሺ ከሰጠክ ትችላለህ። ሙለታ ትቀጥል። Go ahead.
እሺ እንግዲህ ወገኖች እንዳያችሁት ነው። በኢየሱስ ክርስቶስ ከማመን ይልቅ በውሃ መጠመቅ ነው የሚያድነው። የኛ ልጆችን ምን አሉ? Already ስላላመኑ ክርስቲያን አይሆኑም። ለነሱ ልጆች ግን ሳያምኑ ተጠምቀው ይድናሉ አለው። ለነሱ ሲሆን መጽሐፍ ቅዱስ exceptional አለው፣ የተለየ አለው። ለእኛ ልጆች ሲሆን ግን ሳይጠመቁ ሳያምኑ ክርስቲያን አይባሉም አሉ። ስለዚህ በአጠቃላይ በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ምንድነው? ወንጌሏ እውነቷ ቢባል ውሃ ነው። ውሃ ጥምቀት ማለት ነው። ስለዚህ ሰው ሲጠመቅ ነው የሚድነው፣ ሲጠመቅ ነው የእግዚአብሔር ልጅ የሚሆነው፣ ሲጠመቅ ነው ከኃጢአት የሚታጠበው። Everything ከውሃ ጋር የተገናኘ ነው፣ በጥምቀት ነው። ስለዚህ አንድ ልጅ ገና ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ምንድነው ተጠምቀው ነው ምን ካመኑም ሊያምኑ የሚችሉት ተጠምቀው ነው። ስለዚህ በአጭር ቃል ምንድነው ወንጌላቸው? ውሃ ነው ወንጌላቸው። የውሃ ወንጌል ግን መጽሐፍ ቅዱስ የለም። ስለዚህ ከሐዋርያት የተለየ ወንጌል ነው ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለምን? እሷ የምታምነው ሰው ተጠምቆ ነው ልጅ የሚሆነው፣ ሰው ተጠምቆ ነው የሚድነው፣ ሰው ተጠምቆ ነው ከኃጢአቱ የሚታጠበው፣ ሰው ተጠምቆ ነው የሚጸድቀው። የኛ ወንጌል ግን ሰው በኢየሱስ ክርስቶስ አምኖ ነው። የኛ ወንጌል የሐዋርያት ወንጌል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ደግሞ የማን ወንጌል ነው? የራሷ። ስለዚህ ሐዋርያት ጋር apostolic succession የሚባል ነገር ፈረሰ ማለት ነው። Thank you፣ እናመሰግናለን።
እሺ መልካም፣ እናመሰግናላችሁንም። እንግዲህ ማጠቃለያ ሁለት ሁለት ደቂቃ ይሰጥና የመጨረሻ ሁላችሁም ሰጣችሁ እንጨርሳለን ማለት ነው።
ያሬድ።
So
ሀሳብ መስጠት ይቻላል።
አዎ፣ በ2 ደቂቃ ለመስጠት ነው ዲያቆን፣ ሁሉም ሰው እንዲደርሰው ነው።
ሲና ነው መሰለኝ።
ሁሉም ሰው የሚገባ ከሆነ
ወይ በቃ የመጨረሻ አድርጉት። እሺ፣ በጣም ነው ደከመኝ።
ሁለት ሁለት ደቂቃ በቂ ነው። ሁሉም ሰው ሀሳቡን ይስጥ።
ያ ማጠቃለያ አድርጉትና
ማጠቃለያ ሰጥተን ሁላችንም ጨርሳለን ማለት ነው። Okay እሺ። ስለዚህ ደቂቃ reset ላድርግና ከኔ ጀምራለሁ። ያው እኔ እዚሁ ስላለው ፊት ለፊት። እሺ።
Fair ለመሆን ያሬድ እኩል ይሁን። እዚህ ጋር ወንጌላውያን አማኞች እኔና ኤፍሬም ብቻ ነው ያለነው። Fair ለመሆን አራት አራት ሰው ከኛም ሌላ ሁለት ሰው ይግባ።
አይ እነሱም ሁለት ሰው ያውራ በቃ ደክሟታል። ሴና
ወይ ሁለት ሁለት ከእናንተ ሁለት ሰው ከኛ ሁለት ሰው።
እንደዛ ነው።
ምንም እኮ difference የለውም እኮ ሙሌ። ምን እኮ
ምንድን ነው ኤፍሬም የ100 ሰው ዋስ ነኝ ሲል አልነበር እንዴ?
እኮ ነው አይደለ? ዋናው
ስለዚህ ደቂቃ ከጨመርክልኝማ የ1000 መሆን አለው። የእናንተን ደቂቃ
ያ በቃ ወይ ደግሞ የእናንተ ደቂቃ ለኤፍሬም ተካፍለ ነው።
ከፍጥነት የተነሳ በ2 ደቂቃ ሁሉን ነገር ማውራት እችላለሁ ስትል ስለነበረ በ2 ደቂቃ ታወራለህ።
እሱን ዮሐድ ነው ያለው። ተሳስተህ ደግሞ የጣፍተህ መጣ።
እሺ መልካም ጥሩ። እኔ ግን እንዴት anyways ሁለት ሰው ይመረጥ ከኛ ችግር
እኛ አራት አራት ደቂቃ እኔና ኤፍሬም እናወራለን። እናንተ ሁላችሁም ሁለት ሁለት ደቂቃ አውሩ። የእኛ የሚገቡ ሰዎች እኛ እንጠቀመዋለን።
ችግር የለውም። ያው ከነአን ገብቷል።
ከኑ መጥቷል። ችግር የለውም። ከኑ መጥቷል።
እሺ ከኑ ከገባ በቃ አሪፍ።
ሲጀመር ከናን ጥምቀት ለድህነት ስለሚል ሌላ ጴንጤ ቢገባ መልካም ይመስለኛል።
ስለዚህ በስጋው በስጋው ፍጡር ነው የሚሉትም ወረድ ይበለዋል።
ስለዚህ ከናን ከኛ ወገን ነው።
በስጋው ፍጡር ነው የሚሉት ወረድ ይበለዋል።
አይ ርዕሱ እሱ ስላልሆነ ኤፊ ርዕስ የሚባል ነገር አለ
ከተባለ ያው ወደ ልትመለሱ ነው ወደ ስብሰባ።
ጥምቀት ላይ እኮ ነው ስለ ከነአን የተወራው። ምን ሆነ ነው
እኮ እኛም ወደዛ እንመጣለን። አባይ
የጌታን አስገቢው ዓለም የጌታን አስገቢው።
ርዕሱ አይደለማ። ያ ርዕሱ አይደለማ።
Pandora box ልትከፈት ነው ቁልፏ።
እሺ በቃ አንዴ
አይ ኤፊ ስትደነግጥ በቃ ያልተነሳ ሁሉ ነው የምታነሳው።
Okay እሺ ስንት ሰው አለ? ለአንድ ሰው 2 ደቂቃ ይጨምራል ማለት ነው። እኛ ስንት ነን?
የጌታን አስገቢው። አንድ ቁጥር እየጻፈልሽ ነው ሰናይ ከታች የጌታን አስገቢው።
ሲጨርሱ ሀሳባቸውን ጨርሱ።
አንድ ሰው መውረድ አለበት።
ቦታ ስለሌለ
አዎ አራት አራት መሆን አለብን።
ቦታ
እንዴ ከነአንን አውርደሽ
እንዴ? No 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 ናቲ።
እኔ ነኝ ያወረድኩት። አይ በሀሳብ አንድ አይነት ስለሆንን ብዬ እኮ።
ለምን ከነአን ታስወርዷል? አስገባ። አንተ ወተነህ ከነአን መግባት ያለበት እንዲሁም
ኧረ
እኔማ
አንድ ሰው ከእናንተ ማለት ናታን አንተ ስል አንድ ሰው ማለት ነው።
No no no፣ ቆይ ቆይ፣
ሙሌ I think ሙሌ ከናን በጥምቀት ስለሚያምን ነው I think።
አንዴ ስሙ ቆይ።
በጥምቀት እሱ ጥምቀት ለድህነት ብሎ ያምናል። እኔ እኮ ለእናንተ ነው እንደውም በጣም advantage። ሙለታ ምን ሆነ ነው?
እሺ ናታን፣ አይ ራሱ ልውረድ ይበላ፣ ራሱ ልውረድ። አይ አንተ ስላስወረድ
አይ የማያምን ሰው የጌታ እኔ እኮ ሁለቱንም አላስወረድኩም። የጌታን አስገባሁልህ እኮ፣ የጌታን ላስገባ ነው እሱን ያስወረድኩልህ። ለምን በሀሳብ የተለየ ስለሆነ ማለት ነው። ከነአን ከአንተ ጋር ሁሉ debate ያስፈልገዋል። ስለዚህ የጌታ መጥቶላል።
እሱ ራሱ ቢል አይሻልም? ናታንዬ፣ እሱ ራሱ በጥምቀት እንደዛ ቢል አይሻልም? እሱ እናንተ ከምታስወርዱት።
ችግር የለውም አለ ያለበት ቪዲዮ እናሳያለን። ቀጥሉ። በቃ ይሄው የጌታ መጥቷል። 2 2 ደቂቃ።
ሀሳብ ሰጥታችሁ አንዳችሁ ትወርዳላችሁ። የጨረሰ ሰው ከዛ ሀሳብ የሰጠው ብቻ ይወርዳል፣ አንድ ሰው ይገባል። ከነአንም ግን ማንም ይገባል፣ ብቻ ችግር የለውም። በቃ ግን አንድ ፕሮቴስታንት ይግባ፣ ይዘጋጅና አንድ ቁጥር ይጻፍ። እሺ ከኔ ልጀምር። Okay 2 ደቂቃ። እሺ እንግዲህ ዛሬ በጣም የሚገርም ውይይት ነበረ። እኔ ምን ተማርኩ የሚለውን ላስቀምጥ። የመጀመሪያው የፕሮቴስታንት ልጆች እስከሆነ እድሜ ድረስ ክርስቲያን ተብለው እንደማይጠሩ ተማርኩኝ ዛሬ። ክርስቲያን ተብለው አይጠሩም፣ ወላጆቻቸውም ክርስቲያን ብሎ ለመመስከርም ሲዳግታቸው አይቻለሁ። ስለዚህ የእስልምናው ትምህርት አንድ ሰው የሚጠመቀው ክርስቲያን ለመሆኑ እንጂ ሲወለድ ሙስሊም ነበር ሲሉ ምን ብላችሁ ልትመልሱ እንደሆነ እንግዲህ እናንተ ታውቃላችሁ። እኛ ግን ምናምናለን በቤተሰቦቻቸው በእኔ በአባትየው እምነት ወደ ክርስቶስ ይመጣሉ። ምክንያቱም ልጅህን በመልካም መንገድ ምራው ይላል። መልካም መንገድ ኢየሱስ ክርስቶስ ነው አምላኬ መድኃኒቴ። ስለዚህ ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። እኔ ስልጣን እንዳለኝ ልጄም ስልጣን አለው። ሰው ከውሃና ከመንፈስ ካልተወለደ በቀር ስለሚል ልጄ ደግሞ ሰው ነው። ስለዚህ ሰው የሚለው ውስጥ ሁሉም ይካተታሉ። ስለዚህ ከውሃና ከመንፈስ ከእናት ከአባት የሚወለደው የስጋ ልደት፣ ከውሃና ከመንፈስ የሚወለደው ግን ከመንፈስ ቅዱስ ልደት ያገኛል፣ ወደ ክርስቶስ ይመጣል። ከዛ በኋላ በትምህርት በሃይማኖት በምግባር እየጸና እያደገ አገልጋይ የሆነ እስከ መጨረሻው ድረስ እምነቱን እየፈጸመ ይኖራል ማለት ነው። ይህን ተምሬያለሁ። ሌላው ኦርቶዶክሳዊ ተዋሕዶ እምነታችን ምን ያህል ድንቅ እንደሆነች መጽሐፍ ቅዱስን ውሃ ካለ ውሃ ብላ ነው የምትቀበለው። ዮሐንስ ወንጌል ምዕራፍ 3ን፣ ዮሐንስ ወንጌል ምዕራፍ 5ን ውሃ ብላ ትቀበለዋለች። አንደኛ ጴጥሮስ ምዕራፍ 3ን ውሃ ብላ ትቀበለዋለች። ያመነ ይጠመቅ ይድናል ማርቆስ ወንጌል ምዕራፍ 16ን ውሃ ብላ ትቀበለዋለች። ኤፌሶንን በአንዲት አንድ ጌታ አንዲት ጥምቀት የሚለውንም የውሃ ጥምቀት ብላ ትቀበለዋለች። ስለዚህ ሐዋርያቱም የውሃ ጥምቀት ነው ያጠመቁት እንጂ የመንፈስ ቅዱስ ጥምቀት አጥምቀው አያውቁም። ልጅነትን የምታሰጠው ከክርስቶስ ከሞቱና ከቀብሩ ከትንሣኤው ጋር ሳይተባበሩ መዳን የለም። የምታስተባብረን ደግሞ ጥምቀት ናት። ውሃው ብቻ አላልንም። ውሃው ከመንፈሱ ውሃው ከቃሉ ጋር የዘላለም ሕይወትን ይሰጣል። ወደዚች እምነት ኑ። እግዚአብሔር ይስጥልኝ። አመሰግናለሁ። ሁላችሁንም ቃለ ሕይወት ያሰማችሁ። እሺ።
እኔ ልቀጥል።
ቀጥሎ ኤፍሬም ነህ። እሺ ኤፍሬም፣ 2 ደቂቃ ላድርገው። ጀምር ብለህ።
እሺ ጀምር። እሺ እኔ እንግዲህ ዛሬ ደግሞ የተማርኩት ያው አዳዲስ ሃይማኖቶች እየተፈጠሩ እንዳለም አይቻለሁ። በዛሬ ውይይቱ ምንድነው ህፃናት እንግዲህ ያምናሉ ተብለዋል፣ አምነው ነው የተጠመቁት ተብለዋል። እንግዲህ አሁንም ጥቅስ ሲጠቀስ ሰምታችኋል። እንግዲህ ከውሃና ከመንፈስ ካልተወለደ በቀር የሚለው ህፃናትንም እንግዲህ include አድርጓል ማለት ነው። ስለዚህ ያኛው ያላመኑ ሰዎች ናቸው ወይ የሚጠመቁት ወይ ደግሞ ህፃናት አምነዋል ነው። ቅድም በግልጽ ህፃናት እንደሚያምኑ ተነግሯል። ያ ማለት መቼስ የኦርቶዶክስ ህፃናት ብቻ በ40 ቀናቸው ሊያምኑ አይችሉም። ምድር ላይ ያሉ ህፃናት በሙሉ ያምናሉ ማለት ነው። ምክንያቱም ሰምተው ካልሰሙ የሚለው ስላለ ማለት ነው። ካልሰሙ ያው ሊያምኑ ሊድኑ አይችሉም ማለት ነው። So የሁሉም ዓለም ላይ ያሉ ሰዎች በሙሉ ህፃናት በሙሉ በክርስቶስ ኢየሱስ አምነዋል ማለት ነው። አለበለዚያ የኦርቶዶክስ ልጅ ብቻውን ተነጥሎ በ40 ቀኑ የሚያምንበት case የለም። አለበለዚያ ደግሞ ሳያምኑ ነው የተጠመቀው። ግን ያው እኛ የወንጌል አማኞች ደግሞ ቃሉን የእግዚአብሔርን ቃል በቀጥታ ነው የምንቀበለው። እንደዛም ነው apply የምናደርገው። ያመነ የተጠመቀ ይላል። እኛ አምነን ነው የምንጠመቀው። Okay፣ ሳናምን አንጠመቅም። ካመንም በኋላ እንጠመቃለን። ያው መጽሐፍ ቅዱስ እንደሚለው እምነት እንግዲህ ድነትን እንደሚያመጣ ይናገራል። በክርስቶስ ኢየሱስ ማመን ድነትን ያስገኛል ይላል። በክርስቶስ ኢየሱስ እናምናለን፣ ከዛ በኋላ እንድናለን። ከዛ በኋላ ደግሞ መዳናችንን ደግሞ እንደገና ደግሞ ቅድም በተደጋጋሚ ሲነሳ እንደነበረው በጥምቀት ደግሞ እናውጃለን፣ እናጸናለን፣ declare እናደርጋለን። So እሱን አይቻለሁ በዛሬው ትምህርት ማለት ነው። ሌላው እንግዲህ ቅድም እንዳልኩት ህፃናትን በተመለከተ ያለው doctrine ሁሉም ሊባል በሚችል ሁኔታ ሳያምኑ ነው የዳኑት። ሳያምኑ ድነዋል እና ተጠምቀዋል። ስለተጠመቁ ደግሞ ክርስቲያኖች ተብለዋል። ሳያምኑ ተጠምቀው ማለት ነው። እና ይሄ ምናልባት ወደፊት እንግዲህ ሊቃውንቱ ጉባኤ ከተሰበሰበበትና አንድ እንትን ይዞ ከመጣ እናያለን። እስቲ።
ደቂቃ አድርጓል ኤፍሬም። እሺ እግዚአብሔር ይስጥልን። ዲያቆን ናታን የሚቀጥሉ። እሺ።
እሺ እግዚአብሔር ያክብርልን። ጀምር ያሬዲ። ከስር የምትሳደቡ please አትስደቡኝ። እሺ ለማንኛውም እንግዲህ እንደሰማነው ክርስቶስን እንከተላለን እኛ ክርስቲያኖች ነን የሚሉ ወገኖች ግን ክርስቶስ የተናገረውን እንኳን ትምህርት መልሰው መድገምና ማመን አይፈልጉም። የመጀመሪያው ነገር እምነት ክርስቶስን መቀበል የሚባለው ምንድን ነው? ክርስቶስ ያስተማረውን ትምህርት አሜን ብሎ መቀበል ነው። ክርስቶስ ማርቆስ 16 16 ላይ ሲያስተምረን የሚድነው ምንድን ነው አለ? ያመነ የተጠመቀም ነው የሚድነው አለ። እኛ ደግሞ አሁንም ድረስ ምንድን ነው የምናምነው? እኛ ክርስቲያኖች የምንለው ምንድን ነው የምናምነው? ያመነ የተጠመቀም ይድናል ይላል። ይሄንን ትምህርት የኢትዮጵያ ኦርቶዶክስ ላይ ብቻ ለመለጠፍ ሙለታ ሲሞክር ነበረ። ይሄ ትምህርት የሚገርም ነገር ጥንታውያን አብያተ ክርስቲያናት የሚባሉት በሙሉ ማለት ይቻላል የሚያምኑት ትምህርት ነው። በቀደሙ አባቶች እንደው ሁሉም በማለት ደረጃ ከመጀመሪያው መቶ ክፍለ ዘመን የነበሩ አባቶች ሁሉም በወጥነት በአንድነት የህፃናት ጥምቀትንም ጥምቀት ለድህነት እንደሆነም ያስተማሩ አባቶች ናቸው፣ ሁሉም ማለት ይቻላል። ይሄ ብቻ አይደለም፣ በእኛ አባቶች ሳይሆን በፕሮቴስታንት መስራች በሆነው በሉተር ራሱ ጥምቀት ለድህነት እንደሚያስፈልግ ያምናል። የሚገርማችሁ አሁን modern ግን ፕሮቴስታንቲዝም እያየነው ነው፣ የማይሆን ነገር ነው። ማቴዎስ 28 ላይ ምን ይላል? በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ምን አድርጓቸው ነው የሚለው? ደቀ መዛሙርት። የክርስቶስ ደቀ መዛሙርት ለመሆን፣ ክርስቲያን ለመሆን፣ የክርስቶስ ተከታይ ለመሆን ምን ያስፈልጋል? በአብ በወልድ በመንፈስ ቅዱስም መጠመቅ ያስፈልጋል። አንደኛ ጴጥሮስ ላይም እንደተናገረው ይህ ጥምቀት ያድናል ይላል። ፕሮቴስታንቶች ግን አይ የሚያድነው ከዘመኑ እንደው ከሰዎቹ ምናምን እንትን አይደለም። ይሄን ያህል ጦርነት ከሰዎቹ ጋር በአካል physical ገጥመን አይደለም። Okay፣ ያድናል የተባለው regeneration ነው። Okay፣ ዳግም ልደት ይሰጣል እያለህ ነው። ይሄ ቀጥታ መጽሐፍ ቅዱሱ ከሚለው ጋር መቃረን ነው። ቅድም ሙለታን ማስረጃ ስጠይቀው ከየት ቢያመጣ ጥሩ ነው? የራሱ doctrine የተመሰረተው ከመጋቤ ብሉይ አእመረ የራሱ doctrine እንኳን ፕሮቴስታንት እንደሌለው ነው ያየነው። የራሱ አስተምህሮ የተጻፈበት ወረቀት እንኳን ብጣሽ እንደሌለው ነው ያየነው። እና አፋዊ ነው ጥምቀት ብቻ ብሎ ማውራት ሳይሆን ማስረጃም ይዞ መናገር አሪፍ ነው ላለው thank you።
እሺ ዲያቆን እናመሰግናለን። የጌታ
እሺ፣ ምን ጥያቄ ነው የምጠይቀው ወይስ እንጨርሰው ነው?
2 ደቂቃ አለ።
እሺ፣ በነገራችን ላይ እኔ እንግዲህ ቅድምም ጠዋትም ስወያይ
ጀምር ወይስ የጌታ?
እሺ፣ ጀምር።
Okay።
ጀምር ጀምር። እሺ፣ እንግዲህ ምንድነው ውሃ
ቆይ አንዴ መዝሙር አንዴ መዝሙር ያዘው። የጌታ ሰምተናል አይደል? ስትገባ ማጠቃለያ ነው እየሰጠን ያለ ነው።
እኮ ማጠቃለያ ልስታ።
አዎ፣ ማጠቃለያ ስጥ።
እሺ።
እሺ፣ ጀምር በለኝ። Okay።
እሺ ጀምር። ምንድነው እንግዲህ እኔ አሁን ስለ ውሃ መቼስ ውሃ የሚባል ነገር ባያችሁ ቁጥር ጥምቀት ጥምቀት የምትሉት ነገር በጣም ግራ አጋቢ እንደሆነና ስህተት እንደሆነ ለማሳየት እንደተሞከረ ነው የተረዳሁት። ለምሳሌ መጽሐፍ ቅዱስ ላይ ውሃ የሚል ብዙ ቦታ ተጠቅሷል እና ውሃ በተባለ ቁጥር እንደው ጥምቀት የሚታያችሁ ነገር ብታው ጥሩ ነው ብዬ ነው የማስበው። ምክንያቱም ጥምቀትን እኛ እናምናለን። ጥምቀት የምናደርግበት ምክንያት ያው በግልጽ ተቀምጧል። አዲሱ ሰዋችን አሮጌው ሰዋችን እንዲሻር በጥምቀት እንቀበራለን ስለሚል መጽሐፍ በጥምቀት እንቀበራለን። በአዲስ ሕይወት ደግሞ ማለት ድሮ የምንኖረውን ሕይወት ትተን አዲስ ክርስቲያናዊ ሕይወት ለመኖር ደግሞ ከውሃው ስንወጣ ያ ምሳሌነቱ ምንድን ነው? እኛም በአዲስ ሕይወት ለመመላለስ የምንጀምርበት ነው ብለን እናውጃለን ነው። ይህ ትክክለኛው የጥምቀት ትምህርት ነው። ትክክለኛው የመዳን ትምህርት ግን ከዚህ በፊት የተነገሩት ናቸው። ማለት የምትሰሙ ሰዎች መስማት ያለባቸው ነገር ምንድን ነው? ውስብስብ አንድ መንገድ ብቻ ሰጥቶናል። በክርስቶስ ኢየሱስ በማመን የዘላለም ሕይወት እንደሚገኝ ማረጋገጫ ሰጥቶናል። ለዚህ ማረጋገጫ መስቀል ላይ ሞቷል። ይሄ ደግሞ በዘመኑ ምስክሮች ነበሩ ለመሞቱ። ስለዚህ የተሰጠን ማረጋገጫ የደም ማረጋገጫ ነው፣ የህይወት ማረጋገጫ ነው። መስቀል ላይ ያ ሁሉ ጣር የተከፈለው እኛን ጥምቀት ለማስጠመቅ አይደለም። በጥምቀት በኩል መዳን ቢገኝ ኖሮ ክርስቶስ ኢየሱስ መሞት አያስፈልገውም ነበር። ስለዚህ የሞተበት ዋናው ዓላማው ደም ሳይፈስ ስርየት የለም ስለሚል መጽሐፍ በደም በኩል በክርስቶስ ደም በኩል ስርየት አግኝተናል ነው። ከዚህ በኋላ ግን ክርስቲያን ይሄንን ስርየት ከተቀበለ በኋላ ሌሎች ትእዛዞችን መፈጸም አለበት፣ መጠመቅ አለበት፣ ክርስቲያናዊ ኑሮ መኖር አለበት፣ በቅድስና መመላለስ አለበት። የሚዳንበት ህይወት የሚገኝበት ግን በክርስቶስ ኢየሱስ በማመን ነው ለማለት ነው። ተባረኩ።
እሺ እናመሰግናለን። የጌታ ዲያቆን መኳንንት።
ከኛ አንድ ሰው አስገባ፣ አንድ ሰው አስወርድና አንድ ሰው መግባት የሚፈልግ ወንጌላዊ አማኝ አንድ ቁጥር ይጻፍ።
ችግር የለውም። አንድ ቁጥር ይጻፉ።
ሙሌ ከናን አለ።
ከነአን ካለ አንድ ቁጥር ጻፍ። ከነአን ከሌለ ደግሞ ሌላ ወንጌላዊ አማኝ የሚገባ ካለ አንድ ሰው ይግባ።
አንድ ቁጥር ይጻፉ፣ ችግር የለውም። እሺ።
ሰለሞንን አስገቢው።
ቆይ እኔ ልወርድለት፣ እኔ እወርድለታለሁ።
ዲያቆን በቃ እሺ ይውረዱ፣ ይቅር በሉን እንግዲህ።
ማን ነው የሚገባው? የእናንተን ሰው እንዳታስገቡ ደግሞ።
አረ ኤፍሬም ተው።
ኤፍሬም እንደው ጴንጤን ሁሉ ክደ የት ልደርስ ነው?
ሰሎሞን አንድ ቁጥር ጻፍልን።
እሺ።
የት አለ ሰሎሞን? እሺ ሰሎሞን ላስገባ። Okay።
ሰሎሞን ወይም ከናን።
ስቤዋለሁ።
ይኸው ስለ አድኖ ያላቸው ልጆች አንድ ቁጥር ሲጽፉ ግራ ገብቶኝ ነው።
እሺ ዲያቆን መኳንንት
እሺ።
Ready ሲሆኑ ጀምር ይበሉ።
ጀምር። Okay፣ እዚህ ውይይት ላይ ምንድን ነው የተመለከትነው? የመጀመሪያው ጥምቀት አንዲት እንደመሆኗ ቅድም በጠየቅነው መሰረት ጥምቀት አንዲት ናት። እሷም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ያለውን በአብ በወልድ መንፈስ ቅዱስ ስም አጥምቁና ደቀ መዝሙር አድርጉ የሚለው ነው። So ይህንን ባስተማረበት ደግሞ አንዲት ጥምቀት እሱም የውሃ ጥምቀት ከመንፈስ ቅዱስ ጋር አንድ ላይ እንጂ የማይከፋፈል ጥምቀት የተባለው ውሃ ሲደመር መንፈስ ቅዱስ መሆኑን ተረድተናል። ስለዚህ በመጽሐፍ ቅዱስ በሙሉ የተገለጸው ጥምቀት የሚለው ጌታ ያዘዘውን ጥምቀት ሐዋርያት ያጠመቁት እንጂ ከዛ ውጪ አዲስ ጥምቀት የለም ማለት ነው። ከውሃና ከመንፈስ ቅዱስ አንድ ላይ ነው። ሁለተኛ ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ቁጥር 6ን አንድም አባት በቤተ ክርስቲያን ታሪክ ውስጥ አንድም አባት ከጥምቀት ውጪ የተረጎመ የለም ከውሃና ከመንፈስ ካልተወለዳችሁ የሚለው ማለት ነው። ከዛም የቅዱስ ጴጥሮስ ደቀ መዝሙር እንዲህ ይላል። የሮማው ቀለመንት እንግዲህ የቅዱስ ጴጥሮስ ደቀ መዝሙር እውነት እላችኋለሁ ሰው ዳግመኛ ከውሃና ካልተወለደ በቀር ወደ መንግስተ ሰማያት አይገባም ብሎ በመሐላ መስክሯልና፣ ስለዚህ ነቢዩ እንዲህ ሲል ምሎልናል፣ እውነት እላችኋለሁ በውሃው በአብ በወልድ በመንፈስ ቅዱስ ስም ካልታደሳችሁ ወደ መንግስተ ሰማያት አትገቡ። ይህንን በግልጽ የሮማው ቀለመንቶስ እንግዲህ ያስቀምጣል የቅዱስ ጴጥሮስ። ስለዚህ ማንን እንቀበል? እርሱ አሁን ያሉት ፕሮቴስታንቶች ወይስ ደግሞ ቀድሞ ያሉት አባቶች? ቀድሞ ያሉ አባቶቻችን እንቀበላለን። በተጨማሪ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለውን የሚያድን ውሃ ብሎ ነው የሚያስቀምጠው። በነገራችን ላይ የራሳቸው መጽሐፍን ብትመለከቱት አንድ ያዝልኝ ያዝልኝ እዚህ ጋር ተመልከቱ። ይሄንን ምን አድርጎ ነው የሚያስቀምጠው? አዲሱ መደበኛ ትርጉም ይሄንን የሚያድን ውሃ ብሎ ነው የሚተረጉመው ማለት ነው።
ዲያቆን ሰዓት አልቋል።
የሚያድን ውሃ ብሎ ከጥምቀት ደግሞ ክርስቶስ ብናገርም የሚያድን ውሃ ነው ብሎ ነው።
ዲያቆን መልካም ሰዓት አልቋል።
እሺ።
እሺ እናመሰግናለን። ከፕሮቴስታንት ማን ነው? ሙለታ ትቀጥላለህ?
Moderator ስጭኝ እስኪ ሰና ለእኔ። ለምንድን ነው ሰለሞንን አስወጥታችሁ ሌላ ሰው ያስገባችሁት?
ተው ተው፣ ሙለታ ኔትወርክ ነው ያስወጣው።
ራሱ ነው የወጣው።
Please እንደዚህ ነገር አትበል
ኧረ ራሱ ነው የወረደው ጌታ።
ሙለታ።
ሙለታ please።
እሺ፣ አይ ሌላ ሰው ሲገባ ነው እኔ እንደዛ ያልኩት።
እኮ እንደዚህ አትበሉ።
Anyways moderator እሺ ያሬድ
ምክንያቱም ሰው ያላየውን ነገር በሀሰት መክሰስ ጥሩ አይደለም። ሰሎሞን አንድ ቁጥር ጻፍ።
እሺ።
ኔትወርኩ እያስቸገረው ስለሆነ ነው።
እሺ፣ ኔትወርኩ የሚሰራ ሌላ ሰው አስገቢያ ታዲያ እንደዛ ከሆነ።
እስቲ ቆይ ይኸው መጥቷል።
ሌላ ሰው ከናኖ ያስገቢ ወይ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚል ወንድም አለ። አንድ ቁጥር ጻፍላት።
እሺ ሰሎሞን ገብቷል። የመጨረሻ ሞክረውና ያ ሰው ይጻፍ። እሺ።
አንድ ቁጥር ጽፈዋል ወይ በላይ ነህ አስገቢው።
Okay.
Moderator ስጭኝ ወይ ለእኔ ሰና።
በቃ ገብቷል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ገብቷል። ጥሩ ኔትወርክ ያላችሁ ግቡ please። ዮሐንስ ወንጌልም ጠቁሮብሃል። ጥሩ ኔትወርክ ያላችሁ ግቡ please። እሺ ይሰማል ዮሐንስ? ይሰማል ዮሐንስ ልበል እንጂ ይሰማል።
አዎ።
እሺ 2 ደቂቃ አለው።
ያሬድዬ።
ዝግጁ ነህ?
እሺ፣ እኔ በዚሁ ልቀጥል።
አዎ፣ ምክንያቱም ቀጥሎ አሁን ከኦርቶዶክሳዊ ወንድማችን ዲያቆን መኳንንት ክርስቲያን ስላወራ አንተ ደግሞ ቀጥሎ አንተ ነህ።
እሺ thank you። እሺ ማጠቃለያውን ያው እኔም ልስጠው። በመጀመሪያ ጥምቀት የሚባለው ሀሳብ ከወንጌል ጋር እንደማይገናኝ በመጽሐፍ ቅዱስ በአንደኛ ቆሮንቶስ በ1:17 ላይ ያለውን ሀሳብ ጳውሎስ በግልጽ ተናግሮልናል። ይህም ማለት እኔ ለማጥመቅ አልተላኩም ወንጌልን ልሰብክ እንጂ ካለ እዚህ ጋር ሁለት side ይዛል ማለት ነው። ወንጌል ምንድን ነው? በወንጌል ውስጥ ያለው የመስቀሉን ክብር ይናገርና በዛ ውስጥ ባለው ድነት ይናገራል መጽሐፍ ቅዱስ በቀጥታ። በሌላኛው ሀሳብ ደግሞ ጥምቀትም ሆነ ሰው በስራ ይድናል በሚለውም እንኳን ሀሳብ ሳይነሳ በፊት እግዚአብሔር ለአብርሃም በምን ነገረው? በገላትያ ምዕራፍ 3 ላይ ባለው ሀሳብ ገና በአብርሃም ሰው እንዴት መዳን እንዳለበት ይናገራል። ምክንያቱም መጀመሪያ ወንጌል የሰበከው እግዚአብሔር ነውና ለአብርሃም። ይህም ደግሞ ምን አለ? ሰው በማመን እንዲጸድቅ ወይም ደግሞ ሰው በማመን እንዲድን ነው እንጂ ያለው በማመንና በጥምቀት እንዲድን አይደለም ያለው። ገና ጥምቀት የሚባለው ሀሳብ ሳይመጣ አስቀድሞ ይህን ወንጌል ነበር የሰበከው። ስለዚህ ሰው በልጁ በኢየሱስ ክርስቶስ በማመን የዘላለም ሕይወት አለው። ይህ ማለት ጥምቀት ሳይጨመርበት ማለት ነው። ሌላ ምንም አማራጭ በሌለው በምንም በማያሻማ መልኩ በእርሱ የሚያምን የዘላለም ሕይወት አለው ነው እንጂ የሚለው በጥምቀትና በእምነት አይደለም የሚለው። ስለዚህ በደንብ አድርጎ በመጽሐፍ ቅዱስን በማንበብ ትክክለኛ ወደሆነ ትምህርት ኑ እንላለን። ይሄም ደግሞ ኢየሱስ ጌታ ነው። ኢየሱስ ያድናል፣ ብቻውን ያድናል። Thank you እላለሁ።
በቃ።
አዎ በቃ።
Okay፣ 15 ሰከንድ ነበረ። እሺ መልካም። እሺ ኢዮባይ።
እሺ ያሬዶ ጀምር።
Ready ስትሆን እሺ።
ጀምር ጀምር። ኤፍሬም ልጀምር። እንግዲህ የኤፍሬም ትልቁ quality ው ትላንት የተናገረውን ዛሬ መርሳቱ ነው ብዬ አስባለሁ። ምክንያቱም አይደለም ሕፃናት ሳሩ ቅጠሉ ያምናል ብሎ ሲል እንዳልነበረ ዛሬ ደግሞ ሕፃናት እንዴት ያምናሉ ብሎ ራሱ ያምናሉ ያለው ሰውዬ እንዴት ያምናሉ ብሎ ሲናገር ስሰማ ለኤፊ ምን ተመኘውለት? ከራስ ጋር ውይይት ግጠም የሚል ሀሳብ መጣልኝ። የጌታ ደግሞ ምን አለ? እንደው ውሃ በተባለበት ሁሉ ጥምቀት ትላላችሁ፣ እንደው ጥምቀት የሚያድን ከሆነ ኢየሱስ ለምን መጣ አለ። አሁን መጽሐፍ ቅዱስ ጨርሶ አለማንበብ መጀመሪያዋ ላይ የመጀመሪያው መስመር ላይ መቆም ችግሩ ይሄ ነው። ጨርሰህ አንብብ። ምክንያቱም ጳውሎስ ከሞትና ከትንሣኤው ጋር አንድ የምንሆንበት ነው አለ። እሱ ሳይሞት ሞትና ትንሣኤውን መቼም አንድ አትሆንበትም እና የጌታ መጽሐፍ ቅዱስን ጨርሶ ማንበብ መልመድ አለብህ። ሌላው ምንድነው እሱ ሙለታ ከሙለታ በፊት አሁን የገባ ወንድማችን ጥምቀትና እምነት ያድናል አልተባለም፣ እምነት ነው ያድናል የተባለው እና ጥሪ የሚመስል ነገር ተናገረ። ጌታ ኢየሱስ ክርስቶስ ግን ያመነ የተጠመቀም ይድናል ነው ያለው። ስለዚህ ስለ መዳን ሲያወራ ጌታ ያመነ ብቻ አለ አላለም፣ የተጠመቀም ብሏል። ስለዚህ ጌታን ከተቀበልክ ያመነ የተጠመቀ ብለህ ነው ማመን ያለብህ ማለት ነው። እንደዛ ካላመንክ አንተ ለክርስቶስ ጠላቱ እንጂ ወዳጁ ልትሆን ፈጽሞ አትችልም። Plus ደግሞ ኑ ወደ ጌታ ያልከው ራሱ ወደ አላመንከው ጌታ ሰው ምጠራ ከሆነ ለሰው ጥፋት ምክንያት ትሆናለህና ጥንቃቄ ብታደርግ። ሙለታ ቅድም በንግግሮቹ መሃል ምን ተናገረ? ስለ መምህር አይመረ ሲነሳ አይ እኔ ከአባቶች ነው ጥቀስ ያልኩ ብሎ ሲለው ናታኒም እና እናቶች ነው የሚል ለበጣ የሚመስል ነገር ተናገረ። ይሄ የአእምሮ መቀንጨር ብየዋለሁ። አባቶችን በዚህ ልክ ለመናገር ድፍረቱ ካለ የአእምሮ መቀንጨር ስለሆነ በጊዜ ብትታከመው kwashiorkor የተባለ በሽታ እንዳይዝህ በመጣህበት መልኩ ላስተናግድ ብዬ ነው። ከዛ በተረፈ ፕሮቴስታንቶች እንዲህ ካለ ምስቅልቅል እንድትድኑ እግዚአብሔር እንዲረዳችሁ ለምንላችኋለሁ። Thank you።
እሺ ዮሐድዬ ማን ነው ኢዮባይ? እሺ ሙለታ 2 ደቂቃ አለ። ጀምር በለኝ ready ስትሆን።
እሺ ጀምር። እኔ በጣም የሚገርመኝ ኢዮብ ግን እውነት ለመናገር መጽሐፍ ቅዱስ ብቻ ይመስለኝ የነበረው እውቀት የሌለው ለካ ሳይንስም እውቀት የለውም። Kwashiorkor የሚይዘው ለህፃን ነው ሲጀመር። እና ተማር brother፣ አራተኛ ክፍል ሳይንስ እንኳን ሳታጠና ስለ kwashiorkor ታወራለህ እንዴ? አይ brother። Anyways የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁ ያመነ የተጠመቀ ትላለች እንጂ በዚህም አታምንም። በመጀመሪያ ደረጃ ያመነ የተጠመቀ የሚለውን አንዱን ቆርጣ፣ እምነት የሚለውን ቆርጣ ጥምቀት ላይ ብቻ ነው የቆመችው። ጥምቀት ላይ ብቻ ነው የቆመችው። Which means ምን ማለት ነው? በቃ መጠመቅ ነው። መጠመቅ በህፃናትም ጥምቀት የኃጢአት ስርየት ነው። ሲያምን ምን ያደርጋል? ምን ያገኛል? ምንም አያገኝም። በድፍረት ጋዲሳ፣ ዮሐድ፣ ሌሎቹንም እነ ኢዮብም ሌሎችንም ሁሉ ያወሩት ምንድነው? ሰው ሲያምን ምን ያገኛል? ምንም አያገኝም። ሐዋርያት ሰው ሲያምን ምን ያገኛል? በክርስቶስ ሲያምን የዘላለም ሕይወት ያገኛል። ክርስቶስ ራሱ ስለኔ በእኔ ብታምኑ ምን ታገኛላችሁ? የዘላለም ሕይወት ታገኛላችሁ። በእኔ ብታምኑ የዘላለም ሕይወት ታገኝ። ኦርቶዶክሳ በእኔ በኢየሱስ ብታምኑ ምን ታገኛላችሁ? ምንም። ለጥምቀት ትዘጋጃላችሁ። እሺ ከዛስ መጠመቅ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲጀመር ቋሚ የሆነ የነገረ ድህነት ትምህርት የላትም። ቋሚ የሆነ የነገረ ድህነት ትምህርት የላትም። ያመነ የተጠመቀ ስጋው ደግሞ የበላ በቅዱሳን አማላጅነት ብዙ ነው ብዙ ነው። ከዛ መጨረሻ ላይ ተስካር ራሱ አለ። ገነት በር ላይ ቆመህም እንደምትገባ እርግጠኛ አትሆንም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገነት በር ላይ ቆመህም እርግጠኛ አትሆንም። እና ስለዚህ ያመነ የተጠመቀ እሺ አምነሃል ተጠምቀሃል አሁን ድነሃል ወይ ብትለው ድኛለሁ አይልም። ስለዚህ በራሱ የእግዚአብሔር ቃልን በትክክል አይቀበሉም፣ አያምኑም። እና በአጠቃላይ ምንድን ነው እያልን ያለ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሐዋርያት ትምህርት ለየቅል ነው፣ ለየቅል ነው፣ አይገናኝም። ስለዚህ እነሱ እኛ ክርስቶስ ነው የሚያድነው እንላለን፣ እነሱ ደግሞ ውሃ ነው የሚያድነው። እነሱ የውሃ ልጆች ናቸው፣ እኛ ደግሞ የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ በማመን የውሃ ልጆች ነን፣ የእግዚአብሔር ልጆች ነን። እነሱ ደግሞ የምን ልጆች ናቸው? የውሃ ልጆች። በቃ period። እኛ ከመንፈስ የተወለደ በቃ መንፈስ ነው እንደሚል እኛ ከመንፈስ ነው የተወለድነው፣ የእግዚአብሔር ልጆች ነን። ስለዚህ እኛ በክርስቶስ እናምናለን፣ እነሱ በምን ያምናሉ? በውሃ ያምናሉ። ስለዚህ ልዩነቱ እነሱ የውሃ አማኞች ናቸው፣ እኛ የክርስቶስ አማኞች ነን። እናመሰግናለን።
እሺ ሙለታ። ዮሐድዬ 2 ደቂቃ አለ።
Okay እሺ፣ እግዚአብሔር ይስጥልን። ጀምር ዲያቆን። ከሙለታን ጀምርና እንደ ሳይንስ አዋቂ አሁን እዮባ ያለ by the way በአእምሮ ህፃን ስለሆንክ kwashiorkor የአእምሮ kwashiorkor እንዳይዝ ነው። ያው ጺም ባበቀለ አይደለም፣ ያው እድሜ አይደለም ዋናው ትልቅ ወይም ትንሽ የሚያስብለው እውቀትን ነው። ህፃን ያለው የእውቀት kwashiorkor ስላለ እሱ እንዳይዝ ነው። ሁለተኛ ምን አሉ? አሁን መጽሐፍ ቅዱስን የምትቀበሉ ከሆነ በነገራችን ላይ ክርስቶስ ኢየሱስን እንደማትቀበሉ አሁን አሁን እዚህ በተደረገ ውይይት መረዳት ይቻላል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ክርስቶስ ኢየሱስ የሰው ልጅ ዳግም ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ብሎ የውሃ ልጅ እያለ ይሳደባል። በጣም የሚገርም እኮ ነው። አዲሱ መደበኛ ትርጉሙ የራሱ ምን ብሎ ነው የሚጠቅሰው? ይህ ውሃ የተባለው የዮሐንስ የጌታ የኢየሱስ ክርስቶስ ጥምቀትን የሚያስረዳ ነው ብሎ የሚፈታው አዲሱ መደበኛ ትርጉም። አለማወቅ ደፋር ያደርጋል፣ እንዲህ ደፋር ያደርጋል ማለት። ስለዚህ አለማመንህን እንደ ጀግንነት አድርገህ መቁጠር ደግሞ የሙለታ priority ወይም ደግሞ መለየቱ ነው። ቅድም እዮባ ብለውታል። የኤፍሬም መለያው ደግሞ ትናንት ያወራውን ዛሬ መርሳት ነው። ህፃናት እንዴ ሳር ቅጠል ያምናል ብሎ ከራሴ ጋር ከእኔ ጋር ነው ያወራው። ሳር ቅጠሉ ያምናል ያለው እሱ ነበር። አሁን ግን ለ debate for the sake of argument ምን ይጠቀማሉ? ትናንት ያወሩትን ዛሬ። ሙለታ predestined ነው፣ ተቀድሮብህ ነው የምታምነው ብሎ ነው የሚያምነው። አሁን ደግሞ ለውይይቱ ጣም ምን እያለ ሲያምን ተመልክተ ነው፣ ሲያምኑ ነው እያለ። አንተ በቀድር አይደለ እንዴ የምታምነው? ሲቀጥል የህፃናት እምነት ያምናል። እሱ በመጽሐፉ Westminster of Confession ስለ ጥምቀት ቁጥር 3 ላይ አሳይቻለሁ። ህፃናት ሳያምኑ በወላጆቻቸው እምነት ይጠመቃሉ አለ። ሃሌሉያ በልልኝ ኤፍሬም እዚህ ጋር። ስለዚህ እርስ በእርሳችሁ ሳትስማሙ እንደው አንድ ነን የሚመስል ሀሳብ ለመስጠት መሞከር ራሱ እውነት የአእምሮ እድገት ውስንነት ያስብላልና ብዙ ነገር ተምረናል ብዬ አስባለሁ። Thank you።
እሺ፣ እናመሰግናለን ሁላችሁንም። Hopefully ብዙ ሰው ብዙ ነገር ተምሮበታል ብዬ አስባለሁ። እና ደግሞ የኔን ፕሮግራም አመራር ሁላችሁም አድንቃችሁ።
ኤፋ 2 ደቂቃ ቢጠቀም ግን fair ይሆናል። በነገራችን ላይ መጨረሻ ላይ ኤፋ ካልተ አምስት ሰው ነው እናንተ ያወራችሁት።
አይ balance ሆኗል። አይ እናንተም ሰው balance ሆኗል።
አምስት ሰው ነው ያወራችሁት። Fair እንሆን ካላችሁ
አይ ሙለታ
አላለቀም።
አራት ነን እኛ።
በቂ ነው።
አይ ሰናየ፣ እኛ አራት ነን፣ እነሱ አምስት ናቸው።
አራት አምስት እኮ ነው ያወራችሁት።
አምስት ናቸው፣ መቁጠር እንችላለን። የወረደ አንድ ሰው አላቸው፣ እዚህ አራት ሰው አላቸው። ናታን ወርዷል።
እንዴ እና 2 ደቂቃ ነው ማለት ነው።
እንዴት ማለት አልገባኝም።
አጨራረሱን አሳምረው ይፋ።
አራት አምስት ነው እንደዛ የሚሆነው።
አንድ ሁለት ሶስት ምን እንዴ አልገባኝም። አራት አምስት ነው የምትሉት ምንድን ነው?
እንዴ ይኸው እዚህ አራት ያላችሁ የወረደ ናታን አለ። ይኸው ኢዮብ አለ፣ ዲያቆን መኮንን አለ፣ ዮሐድ አለ፣ አንተ አለ፣ አራት።
ችግር የለውም እኮ ወርደህ እኮ መጨረስ ትችላለህ።
ናታን ወርዷል።
ከተሰጠም ሌላ
አምስት ሰው።
በቃ ልጅቷ ትተኛ፣ ወርዳችሁ ጨርሱ።
No, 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 no፣ 2 ደቂቃ ይሰጠናል።
አይ ያሬድ ኤፋይ አጨራረስ አሳምረ ጨርስ።
ሁለት ሁለት፣ አይ እኔ አሁን መከራለሁ ብለሃል። እሺ።
እሺ ጨርስ፣ ችግር የለውም ጨርስ ኤፍሬም። አምስት አምስት ይሆን Okay።
እሺ፣ 2 ደቂቃ 2 ደቂቃ። 2 ደቂቃ።
እሺ፣ ይኸው።
እሺ፣ በመጀመሪያ ለይቅርታ ልጠቀምበት። ዛሬ በጣም መስመር አልፈናል ስንወያይ፣ ከታች የምትሰሙንም ሰዎች መስመር ያለፈ ነገር ይሄ እርስ በርስ ያለመከባበር ነገር አለ፣ እላፊ ቃላት የመነጋገር ነገር አለ እና ጥሩ ነገር አላስተማርናችሁ 1500 ይህን ከታች የምትሰሙን ሰዎች እና ቢያንስ at least እኔ ራሴን ወክዬ ይቅርታ ጠይቃለሁ። ይህንን እንደዛ መሆን የለበትም፣ መስተካከል አለበት። ይቅርታ እኔን በተመለከተ ማለት ነው። ሌላ ጊዜ ጥሩ ነበረ በአንጻሩ፣ ግን ዛሬ ትንሽ ትክክል አልነበረም እና ከመጀመሪያውም ጀምሮ እና ለእሱ ይቅርታ ጠይቃለሁ። እንደዛ መቀጠል አለበት ብዬ አላምንም። So ይህን መጨረሻ ላይ ድል ካላገኘው ብዬ ነው። አንድ ደቂቃዋን ለመጠቀም ያህል ያው እንግዲህ እኔም ህፃናት ሙሉ ሳር ቅጠሉ ያምናል ብለዋል። እሱ ሌላ ነው። እኔ እኮ ዛሬ የተቃወምኩት ያሬድን የህፃናት የኦርቶዶክስ ልጆች ብቻ ያምናሉ፣ የሙስሊሞች ያምናሉ ስለው አያምኑም ብሎ የኦርቶዶክስ ልጆች ብቻ በህፃንነታቸው በ40 ቀናቸው እንደሚያምኑ ሲናገር ነው የተቃወምኩት እንጂ እኔ ህፃናት ሲኦል ይገባሉ፣ ህፃናት አያምኑም እንደዛ አይነት ነገር አልወጣኝም። እሱ የኦርቶዶክስ ልጆች ብቻ ስላለ ነው። ሌላው ደግሞ እኔ ሳያምን መጠመቅን አያይዤ ነው ያነሳሁት እንጂ ከኔ ሀሳብ ጋር ፈጽሞ መሄድ የለም መሄድ አይደለም። እና ኤፍሬም አቋምን ያልከው ያው እኔ የዛሬ 40 ዓመት የምናገረውን እንኳን በአቋሜም ነው የምታው። ሌላ ቀን ራሳችሁ ኤፍሬም የሚደነቀው በአቋሙ የምትሉ ሰዎች ተገልብጣችኋል። ያው sake of debate ስትሉ ችግር የለውም። So ዛሬ እንዳያችሁት እንግዲህ ኢየሱስ ተክዷል። በኢየሱስ አምኖ መዳን ተክዶ በጥምቀት በውሃ ነው የሚዳነው ተብሎ ውሃን የነፍስ አዳኝ ተደርጎ የኃጢአት ስርየት አስገኝ ተደርጎ ነው በኦርቶዶክስ ሲሰበክ የነበረው። እኛ ደግሞ ኢየሱስ ነው አዳኝ፣ የኃጢአት ስርየት የሚገኘው በስሙ ነው ብለን ኢየሱስን ሰብከናል። እናንተ ወደ መረጣችሁት ኑ። እወዳችኋለሁ። ይቅርታ፣ ይቅርታ፣ ይቅርታ ላበላሸነው ነገር።
እሺ እናመሰግናለን። እንግዲህ ያው ሰው የሰማውን ሰምቷል። ስለዚህ መልካሙን ነገር ውሰዱ።
ኤፍሬምዬ እንዳለው በንግግሮቻችን የሳትናቸው ነገሮች ይኖራሉ። እነሱን አርሙ፣ በመልካም ውሰዱ። በተረፈ ግን ምን ሰማችሁ፣ ምን ተረዳችሁ፣ ከቲፎዞነት ወጥታችሁ በንጹህ ሕሊና የሁለታችንም ነገር በንጹህ ሕሊና እንድትወስዱ ጥሬ ነው። በጣም እኔ ዛሬ እውነቴን ለመናገር ብዙ ነገር አስታችሁ ነው እዚህ ቁጭ ያደረጋችሁኝ። ያው እዚህም ያለው ነፍሳት ግዴታ ስለሆነ ማገልገል በሚል ቁጭ ብያለሁ እና በጣም በተቻለ መጠን balance ለማድረግ ሞክሬያለሁ። በዚህ በእኔ time አያያዝ የበደልኳችሁ አለ ብዬ አላስብም። ኤፍሬምዬ ቅሬታ በ time አያያዙ ላይ ቅሬታ አለ? ሙለታ?
አይ የለኝም።
የለም ያሬድ፣ thank you፣ ጌታ ኢየሱስ ይባርክ።
ዮሐድዬና ኢዮባ የጌታ Apostolic ቅሬታ አላችሁ time አያያዙ ላይ ዮሐድዬ?
አይ።
አዎ በጣም አሪፍ ነው።
መሀል ላይ
እግዚአብሔር ያክብር። ያው ክርስቲያን አይደሉ አያዳሉ። እናመሰግናለን።
እሺ።
አራ አይያዝም እንዴ? የት ይያዛል? ለማናቸውም እናመሰግናለን።
እናመሰግናለን።
ይፋም ውለታም።
አዎ ሁላችሁንም እንግዲህ በቃ
መልካም ቀን።
ጤናንም
Thank you.
አመስግኗት ኢዮባ።
Thank you.
ተባረኩ። ዮሐድ sorry፣ ዮባም ያው እንግዲህ ይቅርታ እንትን ብዬ ከሆነ።
ጤና እናመሰግናለን።
በሉ ውጡልኝ።
አባቶችን ለመንካት ከሞከርክ በዛው ቋንቋ ማናገር ደግሞ እኔ ግዴታ
እሺ በቃ ይቅርታ ዮባዬ።
እንደዛ ባታደርገው ደስ ይለኝ ነበር። ሴና እናመሰግናለን።
ሴና እናመሰግናለን።
ናቲ ይረፍ። እሺ አዮባይ መዝሙር።
እሺ ደህና ዋይ ኤፍሬም፣ ደህና ዋሉ።
Bye.
እሺ፣ bye bye okay።
እዮባ ውጣ።